ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ፣ እንግዲህ ዛሬ ሁለት ድንቅ ድንቅ የሆኑ ዜናዎች አሉ። አንደኛው እና በጣም አስገራሚው እንግዲህ አዲስ ዓለም አትሰበሯ ለእፎይ የውይይት ጥሪ ለሁለት ኢብሮና ሙአዝ አቅርበውለታል። ከሁለቱ አንዱን የፈለገውን መጥቶ ይወያይ ወይም ደግሞ ለማን ያለችው? ለዲያቆን ሞሞ ነው ያለችው። ለዲያቆን ነው ለፓስተር ሞሞ፣ እፎይ ለማለት እሷ ያው እፎይ ስለማት ለፓስተር ሞሞ ጥሪዋን አቅርባለች ማለት ነው። አዲስ ዓለም ያለ እንግዲህ የሞራል ጥግ። ሌላው ደግሞ እንግዲህ ቃላችን ቃል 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 ይላል። እንግዲህ ቃልን ሁሌም እንደመምማት ነበር። መሐመድ ብለህ ጥራኝ መልካም ሀሳብ ወይም ኤልያስ ወይም ደግሞ የሆኑ መሐመድ የእሱ ተማሪ ነበረች። ብዙ ጊዜ እሷ ለመስለም ዳር ዳር ስትል እሱ ነበረ መሐመድ ወይም ደግሞ መልካም ሀሳብ ሳይሰልም በፊት አረቴ አንቺ እያየሁሽ ነው ሙስሊሞች ቤት ተጠንቀቂ፣ ብትጠነቀቂ ይሻልሻል ይላት ነበር። ዛሬ ቀድሟት እሱ ሰለመና ደግሞ አንተ እንዴት ሰለምክ? እኔን እንደዛ እንዳትሰልሚ ሙስሊም አራጅ ነው ሙስሊም እንዲህ ነው ስትለኝ ነበርክ ብላ ወጥራ ያዘችው። የአላህ ታምር። ዛሬ ደግሞ ተረኛዋ እሷ ሆና ሻሃዳን ያዘች። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ እስልምና ይሄ ነው። ምንም ማገዶ ብትፈጅም መስለምህ አይቀርም። ማንም እውነተኛ ፈላጊ እውነትን ፈላጊ እስከሆንክ ድረስ ማለት ነው። እና አላህ ልባችንን ክፍት ያርግልን፣ ቀልባችንን የምንጠቀምበት አላህ ያርግልን፣ አእምሯችንን የምንጠቀምበት አስተንታኞች አላህ ያርገን እንጂ ማንም ከእስልምና የሚያመልጥ የለም የእውነት እውነትን ፈላጊ እስከሆነ ድረስ። እና የአዲስ ዓለምንም የውይይት ጥሪውን እንሰማና ደግሞ ከዛ ደግሞ የቃል ሻሃዳ ሙሉ ለሙሉ ከነ እንዴት ሰለመች፣ ምን ወደ እስልምና ሳባት፣ ለምን ከክርስትና ወጣች፣ ስላሴን፣ ተውሂድን፣ Bible ን፣ ቁርአንን በጠቅላላ ትንተና አድርጋ ታብራራለች። የሚገርም ነው። እነ ኡስታዝ ወሂድ፣ እነ ሳላህ፣ እነ ጃቢር እና የሌለ የለም። በቃ ሁሉም ኡስታዞቻችን የንጽጽር ኡስታዞች ደግሞ ደስታቸውን ገልጸውለታል። እስቲ ሁሉንም ተከታተሉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ችን ላይ የአዲስ ዓለም ኢትዮጵያ ከወንድሞቿ ጋር ያለችው ከነ ኢብሮ፣ ከነ ሳላህ፣ ከነ ትንሹ አህመድ የጀግና አቀባበል ነው ያደረጉላት። እንግዲህ እንዲህ ነው እንግዲህ የሰራ ሰው፣ ለዲኑ የተዋደቀ ሰው እንግዲህ አላህ እንደዚህ ክብር ይሰጠዋል። በእነዚህ ውድ በሆኑ ኡስታዞች አቀባበል ተደርጎላት እንግዲህ ኢብሮ ቤት ነው ያለችው። Live እያየናት ያለ ነው ኢብሮ ቤት ነው እንግዲህ ኢትዮጵያ ነች ማለት ነው። እና ይሄ በቃ እስልምና ወንድማማችነት ነው፣ እህትማማችነት ነው፣ ቤተሰባዊነት ነው። እንግዲህ ምችት ይበላችሁ። እንግዲህ ሁሉንም እንግዲህ ለእናንተ ይኸው አቅርበናል።
ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ መልእክተኛና ባሪያ መሆኑን
የአላህ መልእክተኛና ባሪያ መሆኑን
እመሰክራለሁ።
እመሰክራለሁ።
እኛ እኮ አዲስ አበባ ነው ያለ ነው። ይስሐቅ እኮ ምን አንቺ ደግሞ
ኤምሬት ይስሐቅ no፣ አይ ቢመጣ ነው ያልኩት። እዚህ ኢትዮጵያ ቢመጣ። አይ it's okay፣ ችግር የለውም። አይ it's okay። እንደምወደውና እንደማከብረው እንዲያውቅ ነው። የኔ አክባሪ ወንድሞችና እህቶቼ ደግሞ ሴቶቹ በእኔ ፎቶ ሽብርቅ ብላችሁ በጣም ነው ደስ የምትሉት። ደንግጫለሁ። ይስሐቅ በጣም ነው የምታምሩት። ያይና ራሱ እንባ ማበሻዎች ናቸው። ቢሆን ኖሮ ሞት ነበረ የተወሰነው። እንግዲህ ከሞት ይልቅ እንደዚህ የሚያምርህን ህይወት እንትን ብላችኋልና መስላላችሁ።
አዲስ
ወዬ።
20 ሰከንድ እስጪ ለእኔ ደግሞ።
ምን ልትሆን 20 ሰከንድ?
እሺ ማሂር ገብቷል። ማሂር የውይይት ጥሪ አቅርቧል ለዲያቆን እንትና ነው እና እየገባችሁ repost አድርጉ፣ አድርሱላቸው በደንብ share እያደረጋችሁ።
Okay፣ የትኛው ነው? ማነው ማናቸው? በደንብ እንዳስተዋውቅለት። ማሂር አሰላም አለይኩም ኡስታዞች እንዴት ናችሁ? ይሳቅዬ bro እንዴት ነክ?
ሰላም አለይኩም አለ።
አለይኩም ሰላም።
እንዴት ነው? ማሻአላ በጣም ደስ ይላል። ከወንድሞች ጋር ተገናኝተን ስላየሁ ደስ ብሎኛል። አልሐምዱሊላህ። በዚህ ጊዜ አብሬሽ መሆን ደስ ይለኝ ነበር፣ ያው አልሆነም። ኢንሻአላህ ወይ ስትመጪም እንገናኝ ይሆናል ካልቆየሽ ኢንሻአላህ። Mute ነሽ ግን።
ኢንሻአላህ ወንድምየው ኢንሻአላህ። በጣም ነው የማመሰግነው ለሁሉም ጊዜ አብረ በመሆን ከበፊትም ጀምሮ 6 month አሁንም ጭምርና I just wanna say ጀዛከላ ኸይር። Sorry እረሳዋለሁ የእንግሊዘኛ ነገር። አላህ ጀዛችሁን ይክፈላችሁ ለሁላችሁ።
አብሽሪ፣ ጀዛኪላ ኸይር። አብሽሪ፣ በርቺ። እንግዲህ ጠንክሪ። እንግዲህ እንከባከቡ። የታል? ቆይ አደራም እንዳንሰጥ እኮ።
አደራ እየሰጠ ነው። አውቀው ነው የጠፉት አደራ ላለመቀበል ይላል። ሰላም አለይኩም።
ይንከባከቡልን። ወአለይኩም ሰላም ወራህመቱላህ።
ይንከባከባሉ። ማን ማን እንዳለ ታውቃለህ? ኢብሮ አለ፣ ሳላህ አለ። የሳላ ነው መስራቹ። ሳላህ ነው። ላሳያቸው፣ አህመድ ላሳያቸው ካልሆነ እሺ ብሏል። አልሄደም። ሁሉም አሉ። ሁሉም የምታውቋቸው ወንድሞቻችሁ አሉ። አላህ ያክብራቸው። እኔን ከጎንሽ ነን ለማለት ያገኙኝ እዚህም ብመጣም እና ይሳቁ አታስብ። የማሄርም ቪዲዮ ገብታችሁ share copy link አድርጉለት። የውይይት ጥሪ ለማን ነው የጠራው?
ለዲያቆን እፎይ ነው። እኔም ሰላት ልሄድ ስለሆነ በደንብ አስተዋውቂ።
እኔ ያስቀኛል። አሁን ለሰማይ ጠሪ ውይይት ጥሪ ተደርጎለታል። መምጣት እንዲችል አድርሱለት። I don't think he's gonna come፣ ግን ወንድነት ካለው ትላለ ባንዴ emotional ነገሩን ላለማድረግ እንዲገኝ share copy link አድርጉ። ባይጠራስ አይጠቅምም እኮ፣ ለቤተሰቦቹ ራሱ ማፈሪያ የሆነ ስም ነው እና ስሙ ራሱ እንኳን ለሱ አድርሱለት። Share copy link እያደረጋችሁ ማሂር ጋር ገብታችሁ አሁን።
አሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነህ አቡኪ?
አዲሴ እንዴት ነው? ማን ነው?
አልሐምዱሊላህ። እንዴት ነህ?
ማሻአላ እኛ ጋር መጣሽ እንዴ?
አዎ መጣ። አቀባበል መጥፎ አቀባበሉን ወደ ጥሩ ቀየሩልኝ። አልሐምዱሊላህ።
በጣም ደስ ይላል። ማሻአላ አንድ ላይ ሆናችሁ አስቀናችሁን እኛን ራሱ።
እኔም surprise ነው እንደዚህ ታስቦበት አይደለም። አልሐምዱሊላህ ያላህ ስራ ድንቅ ነው። አንዱን መጥፎ ያለውን ወደ ጥሩ ተቀይሯልና አልሐምዱሊላህ። Yeah አረ ይምጣ፣ ማን ይፈራዋል? የስድብ ፓርቲ።
ያው ከእሱ ጋር የሚደረጉ ውይይቶችን ባል ብዬ ለለፈውና ባልደገፍም ተጠርቷል። አንዴ እስኪ እንትን በሉ። በተረፈ አዲስ message አድርጌ ነበረ። አጋጣሚ ልክ ስገባ ዛሬ live ከፍታለሁ ብዬ ልክ ልከፍት ስገባ ነው አንቺ ሳይሽ አይ ማሻአላ በጣም ደስ ይላል ብዬ እዚሁ መጣሁኝ እና አጋጣሚ እንዴት ነበረ እንትኑ ልልሽ ነበረ። በ message አድርጌልሻለሁ። አቀባበሉ እንዴት ነበረ? ቤተሰብ ጉዳይ ምናምን ልጠይቅሽ ነበር። ለማንኛውም ኢንሻአላህ message አድርጌያለሁ፣ በዛው መልሽ።
በዛ ልመልስልህ። ደህና ነው።
እሺ።
ያው ዱአ አድርጉልኝ ነው የሚባለው። ዱአ አድርጉልን ኢንሻአላህ ነገሮች ለጥሩ ይሆናሉ። አላህ ድንቅን ድንቅን እያደረገ ነው ያለው። ለእኔ እኔ ምስክር ነኝ እላችኋለሁ አይደል? ሁሌ literally እኔ የማንንም ጭብጨባና ሙገሳ ፈልጌ የመጣው ሰው አይደለሁም። ግን አላህ ለእኔ በተደጋጋሚ የወደኩባቸውን ቦታዎች ሰው አላነሳኝም፣ አምላኬ ያነሳኝን ያህል ማለት ነው። ሰው አልደበቀልኝም ሚስጥሬን፣ አምላኬ የደበቀልኝን ያህል። ሰው እንደምታዩት አጋልጦና እንደሚሰጣችሁ አላህ ግን ይሸሽጋችኋል። ለእኔ ምስክር ናችሁ። አሁንም በአዲስ ዘመን እናንተ ይህንን ትመሰክራላችሁ። በእኔ ዘመን አዲስ የምትባል ልጅ እናቅ ነበረ፣ ደጋግማ ወድቃ መነሳት የምትችል ብላችሁ ትመሰክራላችሁ። ስለዚህ መውደቅ ሁሌ መነሳት፣ ስትነሱ በኃይል ነው የምትነሱት። ያላህ ስራ ድንቅ ነውና because ለመማሪያነት ጽናታችሁን ትፈተኑበታላችሁ። ምናልባት ይሄ አንድ ሰው ላይ ደርሶ ቢሆን ኖሮ ይሄ ነገር ጥሩ ነው፣ unthinkable ነው ለጭንቅላት ብዙ ሰው ይከብደዋል። እናንተ ላይ ቢሆን ስትሏቸው like ይከብዳቸዋል። ግን ለእኔ ድጋሚ ስነሳ በእኔ ብርታት እንዳልሆነ የአምላክን ስራ እንዳደንቅ ነው የሆንኩት፣ የአላህን ስራ እንዳከብር ነው። ዛሬም ምክንያቱ ሰበብ ሆኖ ፈተናዬን እንዴት እንደማልፍ ተፈትኜም ደግሞ አሁንም ቢሆን አምላኬን እንዳመሰግን ሰበብ ሆኖኛል። ለካ ያቺ ነበርኩኝ እኔ ይቺ ሆኛለሁኝ። ነገ ደግሞ ብዙ እንሆናለን እና ኢንሻአላህ የበለጠውን ነው የምንሆነው። በጣም ብዙ ነገር ነው ያስተማራችሁኝ። ወደፊት ደግሞ better days መጥተው አሁን ደህና ሆናለሁ ኢንሻአላህ። ደህና ነኝ ማለት አይደለም፣ ለመቋቋም እየሞከርኩኝ ነው። አንዳንድ moment ኦች አሉ like ጭንቅላታችሁን like how, why ምናምን የሚሉ ጥያቄዎች የሚያናድዱኝ ጊዜያቶች አሉ። ግን I'll be fine ቀስ እያልኩኝ በፈገግታዬ ውስጥ አሁን ላይ ትንሽም ቢሆን ዘመዶቻችን ናቸው እነዚህ ሰዎች እና አልፌ ማድረግ አይቻልም። እነዚህ እምነት ተከታዮች ናቸው። ባለጌ የሆኑት፣ ዘላፊ የሆኑት፣ አሸማቃቂ የሆኑት ከእንደዚህ አይነት ቦታ የመጡት መሆናቸው እስልምና ገድቦኛል። አይ ካንት ሴይ መጥፎ ነገር ለእነሱ ለሄዱበት እርምጃ እኔ መናገር አልችልም። ያ ከባድ ቦታ ነው። እነሱ የሄዱበትን እኔ አልፌ መሄድ አልችልም። ግን አላህ ሂዳያውን ይስጣቸው ለሁሉም ላደረጉት እላለሁ። የልብ እንትን ቀስ እያለን ስለዚህ አቶ የሙሙ ዲያቆን ሙሙን በለው፣ I don't know what to say፣ ዲያቆን ሙሙ ጥሪ ተደርጎልሃል፣ በማሂር ጠርቶሃል። ብትገኝላት አሪፍ ነው። Share, copy link, I don't know። እኔ ስም አይጠሬ ነበር የምለው። እኔ ቤቴን ስከፍት ስም አይጠሬ ነበር። አሁን ትናንትና ብቻ ነው ስሙን የጠራው ትከሌ ብዬ፣ ስሙ አይጠራም። ስለነሱ ይቅርታ አድርጉልኝና ሶስተኛ ስላሴ አራት ሆኑ ማለት ነው። እሱን ሳይጠሩ አያልፉም። እንደ እንትን ነገር ነው እና ለእኔ ደግሞ ስም አይጠሬ ነበር ረጅም ጊዜ። አሁን ግን ዲያቆን ሙሙ master ምናምን ጥሪ ተደርጎልሃል። ይሄ ራሱ ክብር ነው ለአንተ ስም መጠራቱ፣ share ተደርጎልና ምናምን። Like you're nobody, by the way። ከስድብ ውጭ master ያደረግከው ነገር ስለሌለ ስትገኝ ቢያንስ እውቀት ይዘህ ተገኝ። I mean literally ስድብ ነው እንትን የምታደርገው፣ ግን ልክ እንትን እንዳለው ባልደግፈውም እስቲ ሰው ከሆነ ይዞ ቢመጣ ጥሩ ነው እና ያው እሺ፣ አሰላም አለይኩም ሙቤ፣ እንዴት ነክ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አዲስ እንዴት ነሽ?
እኔ አልሐምዱሊላህ ደህና ነኝ። እንዴት ነህ አንተ ኡስታዝ?
አይሰማም? ማሻአላህ በጣም ደስ ብሎኛል። አሁን ብሮ ቤት ገብቼ እኮ ድምጻችሁን ስሰማ አንድ ላይ ወንድሞችን በማግኘትሽ በመገናኘታችሁ በጣም ደስ ብሎኛል። ሐቂቃ በዚህ ሰሞን የነበረውን ነገር ደግሞ ያው ኢንሻአላህ አንቺም ቤት አልገባሽም እና ብዙ እናወራበታለን እና ብዙ እንትኖች አሉ። ምንም ይሄን አይል እንትን የሚል ነገርም አይደለም። አላህ ያበርታሽ፣ ጠንካራ ነሽ፣ የጥንካሬ ምሳሌም ነሽ እና አላህ ያበርታሽ እላለሁኝ። ይሄ by the way ያው እኛ ጋር ትንሽ የአስተዳደጋችን የምናችን ትንሽ ተጽዕኖ እንጂ ምንም የዚህን ያህል እንትን የሚባል ነገርም አይደለም። ደግሞ እስልምና ከሁሉም ነገር ይበልጣልና በጣም ትልቅ ነገር ነው ያገኘሽው። እንዲህ ለመስበር የሚሞክሩ ሰዎችን ደግሞ እንደማንሰበር ማሳየትም ትልቅ ነገር ነው። አላህ ያበርታሽ። እኔ ዛሬ ደግሞ ከወንድሞች ጋር ሆነሽ ሳገኝሽ ወላሂ በጣም ነው ደስ ያለኝ። አላህ ይጠብቅሽ። ወንድም ኢስሐቅ፣ ጀማል፣ ማሂር ሁላችሁም ሰላም ብያቸዋለሁ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
ወበረካቱ። እኔ ጫጫታ ላይ ሆኜ እኮ ቀደምከኝ እኮ ማሂሮ፣ ሁላችሁም አቡኪ ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
By the way ሙቤ በጣም I just wanna say thank you። አንተም ከጎኔ ስንማር ጀምሮ አብረኸኝ ያለ ወንድሜ ነህና አላህ ጀዛህን ይክፈልህ። አሁንም እዚህ ጋር በመገኘትህም የእውነት በጣም አመሰግናለሁ። ከኔ ጋር ጠፍተህ አታውቅም። ከጎን ነበርክ ሁል ጊዜ ሁል ጊዜ ከኔ ጎን ነበርክ። ስታስተምረን በሚጠየቅም ሰዓት ሁሌ አብረህን ስላለ በጣም ነው የማመሰግነው እና ኢንሻላህ ይህን ቀን ደግሞ አልፈነው ቆመን ድጋሚ እንትን እንላለን። ከታች የጠየቅሽኝ ልጅ ስላሴ ምን አልሽኝ? አይገባኝም ስላሴ እና ስለ ስላሴ ሲጠየቁ ወይንም ደግሞ ስለ እስልምና ሲጠየቁ ስም አይጠሪን include ያደርጋሉ እና አራተኛ ነው ወይ ነው እኔ ጥያቄ ነው። አራተኛ አድርጋችሁ ለምን እንደምትልኩልኝ አይገባኝም። የሚልኩልኝ ሰዎች አሉ። ስለ እስልምና እንዲያስረዳሽ ከፈለግሽ ስም አይጠሪ ጋር ሂጂ ምናምን ይላሉ። ገባሽ? እና አራተኛ I mean ወንጌልን ለማስረዳት ወንጌል የሚያስረዳ ሰው ጋር ቢልኩ ጥሩ ነው። አራተኛ ብሎ እሱን mention እስከ ማድረግ የሚያስኬድ ነው እና that's why አራተኛ ደረጃ አለው ወይ በእንትን ደረጃ ለማለት ነው። Okay እንጂ ያው ምርጫዬን በማክበርሽ እኔም ምርጫችሁን አከብራለሁ እኮ እናንተ ናችሁ የምትመጡት እና እንደዚህ አይነት የሚጠይቁኝ እንደዛ ስለሆነ አራተኛ ነው ወይ I'm just asking ነው እንጂ ማንንም እኔ ትላለምና ሲልኩልኝ ነው እና ሊያሸማቅቅና ሊያሳፍር የሚገባ እንትናችሁን ይዛችሁ መሄድ ያለባችሁ እናንተ ናችሁ። አሸማቃቂ ምናምን ቢያንስ ማውገዝ አለባችሁ። እኔ አይደለሁም እኮ እኔ already ስለማውቃችሁ ለጊዜው ትገረማለሁ እንጂ አሁን ለምሳሌ የምትባለው ሰውዬ እድሜ ልክን ከሙስሊም ቤት አጠፋም። Like every time comment እያረክ ነው። Every time ጸያፍ ነህ አንተ። ወንጌል አሁን ብትነግረኝና ምን ብትለ ማን ነው የሚሰማው? ሴትን አሸማቃቂ ነህ አንተ። አሁን ባለጌዎቹ መንደር ነህ። ባለጌ ነው መባል ያለብህ አንተ። አሁን ሴቶች ቦታ ራሱ መድረስ የሌለብህ ነህ አንተ። ወጋሪ ነህ አንተ። Porno ነው የምታየው ነው። So you guys are like ሐራሙን ሀላል አድርጋችሁ እንትን አትበሉት። የእኔ ነገር ትክክል ነው ማለት አይደለም፣ በዛን ሰዓት የሚሆነው ነገር። አንተ ግን like every time praise የምታደርጉት ይህንን ነው። So ከሁሉ ነገር በላይ check yourselves፣ ቤታችሁን እዩ፣ ቤታችሁን አጽዱ። እፎይ ያደረገው እናንተ ተሰብስባችሁ ያከበራችሁትን ያህል ነው። ክብር መስሎት ይቀበሉኛል ብሎ የራሱን ማህበረሰቦች ቅድም እንዳልኳችሁ ስለ ወንጌል ቁጭ ብሎ ከሚያስተምር ይልቅ የሴቶችን ምን አላቸው ገበና ብሎ የሚሰብክን ቁጭ ብላችሁ ነው ስታጨበጭቡ ምን ትሉ ጀግናች እኔ ከሌ ነኝ ትላላችሁ። ማለት እናንተ ሴት አሸማቃቂ ናችሁ ማለት ነው። እከሌ ነኝ ያላችሁ ሰውዬ ሴት የሚያሸማቅቅ የሴቶችን nude ባለገላ ይዞ የሚዞር ምናምን ሰው ለሱ እናንተ እከሌ ነኝ ትላላችሁ። ስላችሁ tap tap ታደርጋላችሁ። So ቅሌታሞች ናችሁ፣ አሳፋሪዎች ናችሁ። እና እሱን የምትከተሉት አንድ ሰው ለነሱ አብ ወልድ መንፈስ ቅዱስን ከምታስተምሩ ይልቅ እስልምናን ስታጸይፉላችሁ የሙስሊም ሴቶችን ትሄዳላችሁ።
አምላክ የለም ብዬ
እመሰክራለሁ።
እመሰክራለሁ።
ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ መልእክተኛና ባሪያ መሆኑን
የአላህ መልእክተኛና ባሪያ መሆኑን
እመሰክራለሁ።
እመሰክራለሁ።
የማርያም ልጅ ኢየሱስም
የማርያም ልጅ ኢየሱስም
የአላህ ባሪያ መሆኑን
የአላህ ባሪያ መሆኑን
እመሰክራለሁ።
እመሰክራለሁ።
አይ ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ የምስክርነት ቃሉ ሸሃዳው ይህን ይመስላል። እንግዲህ የእህታችን ቃል ከዛሬ ጀምሮ የዲን እህታችን ሆነሻል። አላህ ሱብሓነሁ ወተዓላ በዚሁ መንገድ ላይ ያጽናሽ፣ ሁላችሁንም ጽናት ይስጠን። በጣም ደስ ብሎኛል። ወንድም እህቶች ካላችሁ ሀሳባችሁን ደስታችሁን መግለጽ ትችላላችሁ። ባረከላሁ ፊኩም። ኡስታዞች ከተናገሩ በኋላ ሀሳቤን እሰጣለሁ።
ኡስታዝ ወሂድ ቀጥል። እሺ ኡስታዝ ወሂድ አልተመቸው ይሆናል። እንትን በል ኢምራን ቀጥልና በየተራ ይደርሰናል ሁላችንም። ኢምሩ ቀጥል።
Okay፣ አልሐምዱሊላህ፣ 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 ለዓለማቱ ጌታ ምስጋና ይገባው። ያው ቃልዬ ሻሃዳ በመያዝሽ ወደ እስልምና መጣች፣ ወደ ብርሃን መጣች፣ በጣም ደስ ብሎኛል። ከልቤ ደስታ ልገልጽልሽ እፈልጋለሁኝ። አንድም ያው በጣም ብዙ ጊዜ ለፍተናል፣ ታውቂያለሽ፣ ብዙ ጊዜ እንተዋወቃለን። ሁለተኛም ደግሞ ያው ወደ ብርሃን መምጣትሽ ትልቅ ነገር ነው። ብዙ ጊዜ ብቆይም አልሐምዱሊላህ አላህ ስለሰበቀሽ በጣም ደስ ብሎኛል። ከዚህ በኋላ አንቺ እንደ አዲስ ህፃን ልጅ ሆነሻል። ምንም ኃጢአት የለብሽም። ነቢያችን ብለዋል፣ الإسلام يجب ما قبله አሉ። እስልምና አስቀድሞ ያለው ኃጢአት ሙሉ አስወግዷል ስለ አንቺ እንደ አዲስ ህፃን ልጅ ምንም ኃጢአት የለብሽም እና ከዚህ በኋላ እኔ ወንድምሽ፣ እዚህ ጋር ያሉት በሙሉ ወንድሞች እህቶችሽ ነን። በምንም ነገር ቢሆን ከጎንሽ ነን፣ በችግርሽም፣ በደስታሽም፣ በሀዘንሽም እና ኢንሻአላህ ከዚህ በኋላ ብዙ ወንድሞችና ብዙዎች እንዳገኘሽ ልነግርሽ እፈልጋለሁኝ። አልሐምዱሊላህ ከሁሉ በላይ ደግሞ የአብርሃምን አምላክ የነቢያትን አምላክ ስላመለክሽና ወደ ብርሃን ስለመጣሽ በጣም ደስ ብሎኛል ከልቤ። ምን ብዬ እንደምገልጽ ራሱ አላውቅም። ብቻ ግን አልሐምዱሊላህ ለዓለማቱ ጌታ ምስጋና ከጨለማ ወጥቶ ወደ ብርሃን ላመጣሽ ማለት ነውና አላህ በብርሃን ላይ ያጽናሽ። በርቺ፣ ተማሪ። ያው እስልምና እንደምናውቀው ሰለመ ተብሎ መተው የለም። እስልምና ትምህርት ነው፣ እውቀት ነው። ስለዚህ ኢንሻአላህ ከዚህ በኋላ የደርስ group አለ፣ ገብተሽ በደንብ ተምረሽ ከሱ ከመማርም አልፈሽ ደግሞ ኢንሻአላህ ወንድሞችሽን ቤተሰቦችሽን ከሱም አልፎ ደግሞ ሰዎች እንደምትጠሪ ተስፋ እናደርጋለን። ኢንሻአላህ በሁሉም ነገር በምታደርጊው ጉዞ በሙሉ ከጎንሽ ነን። እኔ በራሴ ወንድም ሰላህ ሙሉ guest ላለን በሙሉ ኢንሻአላህ ልናግዝሽም ከጎንሽ ልንቆም ዝግጁ ነንና ኢንሻአላህ በትምህርትም በሁሉም ነገር በርቺ እላለሁኝ። አላህ እንኳን ወደ ብርሃን አመጣሽ። አላስረዝም ኢንሻአላህ። ቀጥሉ ወንድሞቼ።
እሺ ኢምሩ ጀዛከላህ ኸይር። ኢብሮ ቀጥል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። Oh my God፣ በጣም like ልባዊ ደስታ ነው የተሰማኝ። ወላሂ ልባዊ ደስታ። አልሐምዱሊላህ ረቢል ዓለሚን። ቃል እንኳንም እህታችን ሆንሽልን። ወላሂ በጣም በጣም ደስ ብሎኛል። ወላሂ አልሐምዱሊላህ ረቢል ዓለሚን። ለዓለማቱ ጌታ ለአላህ ምስጋና ይገባውና like እነዛን journey ዎች ሳስባቸው ማለት ነው በጣም የምትገርሚ ነሽ። አላህ ብቻ እንኳንም አገናዝበሽ አገናዝበሽ እንኳንም ብቻ አላህ በከንቱ አላስቀረብሽ ልፋትሽን። አልሐምዱሊላህ አላህ ደግሞ ከዚህ በኋላ ጽናቱን ሰጥቶሽ እንዳለው ቁርአን ላይ ወላ ተሙቱና ኢላ ዋንቱም ሙስሊሙን እንዳለው ሙስሊም ሆነሽ እንጂ አይግደለሽ፣ እኛንም ሁላችንንም አንድ ላይ ጽናቱን ይስጠን እላለሁ። ወሬ አላበዛም። በጣም በጣም ደስ ብሎኛል ወላሂ። ቃል እንኳን ደስ አለሽ። እሺ ጃቢርም እንኳን ደስ አለ።
አቡኪ ቀጥል። አቡኪ አለ። እሺ አህመዱ ቀጥል። እሺ አቡኪ ቀጥል።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም
ማሻአላህ ማሻአላህ፣ በጣም ደስ የሚል ነገር ነው። አላህ ያጽናሽ። አላህ እዚሁ ሻሃዳ ቀላል ነገር አይደለም። በዚሁ አላህ ሱብሓነሁ ወተዓላ በዱንያ በአኺራ የምትደሰች አላህ ያድርግሽ። ተገርም ያለው እኔ መጀመሪያም ስሰማ አልሐምዱሊላህ ብቻ ምንም አይባልም። አላህ ሱብሓነሁ ወተዓላ ያው ወይ ይጠቀምብናል ወይ ደግሞ እናልፋለን። ከዛ ከሁለት አንዱ ነው የሚሆነው እና ይህንን የተውሂድን መንገድ በዱንያ ላይ ያለሽ በማግኘትሽ በጣም ነው በጣም በደስታ የተሰማኝ። አልሐምዱሊላህ ያው ከዚህ በላይ ብዙ ማውራትም አልችልም። ኢንሻአላህ ለወንድሞች እንትን ልበል።
እሺ አህመዱ ቀጥል። አህመድ አለክ እንትን እና አህመድ አንድ ላይ ከሆነ ያላችሁት በሳላ account ብቻ ተጠቀሙ። አህመድ በሳላ account ተጠቀሙ ሁላችሁ።
አይ ሩቅ ስለሆነ እዚህ እንቀጥል።
እሺ አህመድ የለም
አለ ያው ቀጥል።
ሰላም አለይኩም ወራህመቱላህ። እንዴት ናችሁ? ድምጽ ይሰማል?
ወአለይኩም አሰላም ወራህመቱላህ። ቀጥል አህመድ።
መርሐባ። እኔ ብዙ ላወራ አልችልም። በእርግጥ በእሷ ላይ ብዙ የለፉ ወንድም እህቶች ስላሉ በእርግጥ ቲክቶክ አካባቢ ስመጣ ነው ማውቃት። ቅርብ ጊዜም ከመምጣቴ ጋር ተያይዞ ትንሽ አይሰማም ድምጼ?
ይሰማል ይሰማል።
ትሰማለህ?
ድምጼ ይሰማል? ትንሽ ትውውቅ ነው ያለን እና መርሐባሽ ትንሽ ትውውቅ ነው ያለን እና ሱብሃንአላህ። ግን ከዚያ በኋላ ራሱ በጣም ብዙ ነገር ያየሁባት ልጅ ነች እና የምታነሳቸው ጥያቄዎች ምናምን critical ናቸው። አላህ ይጨምርላት፣ በደንብ ትበርታበት። በዚሁ ላይ ደግሞ በደንብ ያግዛት አላህ። አላህ በዚህ መንገድ ላይ ደግሞ ያጽናት። ይህ በጣም ትልቅ ስጦታ ነው። ሱብሃንአላህ። እና እንኳን እህታችን ሆንሽ። እኔ ብዙ ሀሳብ መስጠት አልችልም። አሁን በጣም ገርሞኛል ይሄ ነገር። እኔ expect የማላደርገው ነገር ነው። በተለይ ሱብሃንአላህ። እሺ ሌላ ጊዜ አወራዋለሁ ብዬ አስባለሁ። አሁን ቃላትን መናገር አልችልም። እና አላህ ይጨምርልሽ፣ አላህ ያጽናሽ። እኽቲ በዱንያም በአኺራ የምትጠቀሚ ያድርግሽ። እሺ ሌሎቻችሁ ሀሳብ ስጡ።
እሺ ጀዛከላህ ኸይር። ኤዱ አለሽ? ኤዱ።
አሎ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ቃልዬ እንኳን ደስ ያለሽ። በጣም ደስ ብሎኛል። እና ያው እኔ ብዙ አልናገርም፣ በውስጥ ብዙ ማውራሽ ነገር አለ። ግን በቃ አላህ ያጽናሽ እና ደስ ብሎኛል የኔ ውድ።
እሺ ጀዛከላህ ኸይር። አሲያ አለሽ? አሲያ ቀጥይ።
ሰላም አለይኩም ብያለው። ጀማው እንዴት ናችሁ?
እኔ እንጃ ቃላት የለኝም። በጣም መወዳት ጓደኛዬ ናት። አላቅም ማለት ቅርታ እንዴ ጃቢር አንድ ሰው ይቀጥል። እሺ።
እሺ፣ አዲስ ዓለም ቀጥል።
እሺ፣ መጀመሪያ ቃላት የለኝም። በጣም በቃ like ስጠብቀው የነበረው ቀናት እንደሆነ እኔ እና እሷም በቃ አብሬያት ስጠብቅ ነበረ። የሆነ ቀን ካወቅኳት ጊዜ ጀምሮ ከሴና በኋላ የሆነ አብረን ስናምጥ ነበርን። በጣም ደስ ያለኝ ነገር ማለት ነው እህቴ መሆንሽ፣ ያለሽ ልብ፣ ያለሽ ጽናት፣ እኔንም ስታጽናኘኝ ከጎኔ ሆነሽ already ልብሽ ሰልሞ ቀልብሽ ሰልሞ መሰቃየት ነበረ እና አላህ ዛሬ ለዚህ ቀን ስላበቃን ነፍስሽም ስላረፈች እኔ ሌላ ምንም አይደለም። አንቺ አሁን አሸንፈሻል፣ ጀግና ነሽ። ማንም የማያቆምሽ አላህን ፈልገሽ መርምረሽ ጠይቀሽ ያለምንም ነገር ያገኘሽ ሴት ነሽ እና እባክሽም mute ሽን ብቻ አንስተሽ አሰላም አሌይኩም ልበልሽ። ሰላም አሌይኩም ቃልዬ።
ሰላም አልዬ፣ የኔ ውድ እንዴት ነሽ?
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አንድ እህት አግኝተናል ዛሬ ተጨማሪ። አላህ ዛሬም ትልቅን ድንቅ አደረገልን። በጣም አመሰግናለሁ ጃዬ። Congratulation all of you። ቅድምም እስሚዞም ሳላህም everyone እዚህ እያወራን ነበር ስላንቺ እና ወንድሞቼን አግኝቻቸዋለሁ እና አብረነን ያለ ነው እና ስላንቺ አንስተን like ልባቸው ሁሉ እንትን ሲል ነበር እና ዛሬ like ትልቅ celebration ደስታን የጨመርሽልኝ እና ደስትሽ የኔ ውድ አለው ከጎንሽ ነኝ። በማንኛውም ሰዓት በምትፈልጊኝ ሰዓት አለሁኝ። አላህ ያጽናን ሁላችንም፣ አንቺንም እኛንም። ኡስታዝ ቃል አሚን እንኳን ወደ እስልምና መጣሽ እንኳንም እህታችን ሆንሽ ብሎሻል። እዚህ አብሮን ስላለ እንኳን ደስ ልትል okay። እሺ።
እሺ፣ ጀዛከል ኸይር አዲሶ። ታላቁ ካለ ቀጥል።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀማ እንዴት ናችሁ? ሰላም ናችሁ? ኡስታዞችም ወንድሞቼም እንዲሁም ቃል ሰላም ብያለሁ ሁላችሁንም። ቃል በጣም ደስ ብሎኛል፣ በጣም ከሚባለው በላይ ማለት ነው። እጅግ በጣም ነው ደስ ያለኝ። ምክንያቱም ያው በጣም በቅርቡ ጠብቅ ነበር እና actually እኔ መጀመሪያ አይደለም ስጠብቅ ታውቂያለሽ። ከዚህ በፊትም የሆነ በጣም ጫፍ ላይ ደርሰሽ በቃ ዛሬ ሻሃዳ ትይዛለች እያልኩ ነው ያመለጥሽን እና እንደገና ደግሞ በቅርቡም ደግሞ ባየሁብሽ አንዳንድ ነገሮች ምናምን expect አደርግ ነበረ። አላህ ፈቅዶ እንግዲህ ዛሬ ሆኗል ቀኑ እና በጣም ነው ደስ ያለኝ። በጣም አላህ ያጽናሽ። ዋናው ትልቁ ነገር መግባቱ አይደለም ጽናቱ ነው ትልቁ ነገር እና አላህ ያጽናሽ እላለሁ። በእርግጥ በጣም ጠንካራ ሴት ነሽ። ለመምጣትም ብዙ ቆይተሻል ማለት ብዙ ጊዜ ስታጠኝ ቆይተሻል፣ ብዙ ጊዜያትን ቆይተሻል እና ቀለል ያለ መንገድ አይደለም የተጓዝሽው ታውቂዋለሽ አንቺም እና በጣም ነው ደስ ያለኝ። ያው በቅርቡ ነው I think ቴሌግራም ላይ ምናምን እንደዚህ ማውራት የጀመርነው በ group በኩል ምናምን እና በጣም ደስ ብሎኛል። ትልቅ ነገር ነው ዛሬ ያየሁት ማለት ነው። አላህ ያጽናሽ እና ጃንም መብሩክ ብያለሁ። በቃ።
እሺ፣ ጀዛከላህ ኸይር። ኡስታዝ ተመልሷል።
አዎ ተመልሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሚመች ቦታ አይደለም ያለሁት፣ ለዛ ነበረ ሳዳምጣችሁ ነበረ ራቅ ብዬ ማለት ነው በ earphone። ቃል በጣም ነው ደስ ያለኝ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። አንዳንድ ጊዜ ምን እንደሚሰማኝ ታውቃላችሁ? ውስጣቸው የሰለሙ ሰዎች አሉ። በጣም አሁን የ social media ላይ በጣም እየተጨናነቀ ያለ ውስጣቸው የሰልምና ውጫቸው ያልሰለመ ሻሃዳ ያልያዙ ግን በቃ እስልምና ሲነካ የሆነ ነገር የሚያደርጋቸው ሰዎች እያየው ነው ያለሁት። ለምን በቃ ውሸት አይወዱም፣ ከውሸት ጋር መቆም አይችሉም። እስልምና ከኛ የሚሰሙት እኛ የምናምንበትና የምንለውን ነገር በትክክል የተገነዘቡ ሰዎች ሌሎቹ ሰዎች እዛ ዳር ላይ ሆነው የሆነ ነገር ስለ እስልምና በሚያወሩበት ሰዓት ላይ no ይላሉ፣ ይቆጣሉ፣ አይሆንም ይላሉ። በቃ እስልምና እንዲነካ የማይፈልጉ ሰዎች አሉ። ከዛ ውስጥ አንዷ ቃል ነበረች ራሱ በጣም ትቆረቆራለች፣ እንትን ትላለች። እስልምናን attack የሚያደርጉ ኡስታዞችን attack የሚያደርጉ ወንድሞችና እህቶችን attack የሚያደርጉ በቃ ያለ አግባብ ነው፣ ያለ ስማቸው ነው፣ ለምን ፖለቲካ ይሰራባቸዋል፣ ለምን ይዋሽባቸዋል ብላ ከቆሙ ሰዎች መካከል አንዷ ቃል ነበረች። እና ይገርመኝ ነበር። አንድ ቀን በቃ ሁል ጊዜ እኔ ዱዓ አደርግላቸዋለሁ ለእንደዚህ አይነት ሰዎች። አሁን ደግሞ በጣም እየተበራከቱ መጡ። እኔ ከ12 በላይ ሰዎችን አውቃለሁ እንደዚህ አይነት ሰዎች የፌስቡክ ላይ ያሉ ናቸው። አጠቃላይ social media ላይ ያሉ ብዙ ሰዎች አውቃለሁ እንደዚህ አይነት ሰዎች። እና እንዲህ አይነት ነገር ነበራቸው። እና አንዳንዴ እኛ የምንለው እሱ ነው። ቢሰልሙ እሰየው ነው። ወንድምና እህቶቻችን ቢሆኑ፣ አጅር ቢያገኙ፣ ከእሳት ነጃ ቢሆኑ ምናምን በጣም ነው ደስ የሚለን። ካልሆነ ደግሞ ለእስልምና positive mental attitude ይዘው በእስልምና ላይ ያላቸው misconception አጥርተውና አንጽተው በስነ ስርዓት ተከባብሮ መኖር ይቻላል የሚል መርህ ነበር እኔ ነበረ። እና በጣም ነው ደስ ያለኝ። በቅርብ ቀን እንደውም Good Idea ከሰለመን እንጃ 2 ወር ወይ 3 ወር ቢሆን ነው፣ እሱ ሲሰልም እንደ አስተማሪ እኮ ነበረ፣ ሲያስተምረን ነበር ስለ እስልምና፣ ሲያብጠለጥል፣ ሲያበሻቅጥ፣ ሲያነውር ነው የምናውቀው እስልምናን፣ እንዴት እንደዛ ይደረጋል ብላ በጣም ተገርማ ቀን ከሌሊት በቃ እየተገረመች ነበር። ይህን ጥያቄ መልስ፣ ይህን ጥያቄ መልስ ምናምን ስትለው ነበር። እና በኋላ ላይ ያው ነገሮች እየተሸረሸሩ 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 ለዚህ ደረሰች ማለት ነው። ለዛ ነው አንዳንድ ጊዜ ምን ይሆናል መሰላችሁ፣ ውስጣችሁና ውጫችሁ አንድ አይሆንም። የሆነ ሰዓት ላይ ውስጣችን ሌላ ነገር ነው የሚለን። ክርስቲያን እያለን ሁላችንም የነበርነው ባህሪ ነበረ። ራሱ ውስጣችን እስልምና ነው ያለው፣ ውጫችን ግን ዝም ብለን እንሰድበዋለን። አንዳንዴ እስልምና እንነቅፋለን፣ እንሳደባ፣ ግን ለምን እንደምናደርግ ራሱ አያውቅ እንትን የለንም። አንዳንዴ ይረብሸናል፣ ውስጣችንን ህሊናችንን ያቆስለዋል። ራሱ ልክ እንዳልሆንን እየገባን የሆነ ነገር በቃ ማህበረሰብ፣ ቤተሰብ በቃ ጭፍን ፍቅሩ ራሱ የነበረን background ኣችን ላይ የነበረው ዳራችን ላይ የነበረው ክርስትናው ራሱ የሆነ የሚይዘን ነገር አለ። በቃ ጭፍን የሆነ ፍቅር አለ ለዛ ለያዝንበት ነገር እና ለምንሰማው አዲስ ነገር ደግሞ ጭፍን ጥላቻ አለ። ያ ነገር ብዙዎቻችንን ተብትቦ ይዞን ነበረ እና አልሐምዱሊላህ በጣም ነው ደስ ያለኝ። እንኳን ደህና መጣሽ። እንዲሁ አንቺን እንደ አምላካችን አላህ ሂዳያ ሰጥቶ እንዳመጣሽ ሌሎች ወንድሞችና እህቶችን እንደዚህ እናንተ የምንላቸው ወንድሞችና እህቶች መሆን የሚችሉትን አላህ በቅርብ ቀን ያምጣቸው። ስም አልጠቅስም፣ ታውቃላችሁ። አሁን social media ላይ በጣም አሉ የቃል አይነት አቋም ያላቸው፣ በጣም እስልምናን የሚደግፉ፣ ለእስልምና የሚቆረቆሩ፣ ነው ውሸት ነው እስልምና ላይ የሚለጠፈው ነገር ውሸት ነው ምናምን ነገር ብለው ለእስልምና የሚቆረቆሩ ሰዎች አሉ። አላህ ያምጣቸው ኢንሻአላህ። ጊዜ የሚፈታው ጉዳይ ነው። ላላህ መስጠት ነው። እኛ ቃል ትሰልማለች ብዬ ሻሃዳ ትይዛለች ብዬ ማስብበት ሁለት point ሁለት ጊዜዎች ነበሩ። አንደኛው ጊዜ አልሆነም። ሁለተኛው ጊዜ በቅርብ ቀን ትሰልማለች ብዬ የራሴን ግምት ሰጥቼ ነበር፣ አልሆነም። ከዛ በኋላ ደግሞ ዝም ብላ ነው የምትኖረው፣ በቃ ማለት ጥሩ ሰው ሆና ተከባብረን መኖር እንችላለን ከምላቸው ሰዎች ውስጥ አንደኛዋ ነበረች። ግን የኔ ነገር አልሆነም። የአላህ ነገር ሆነና ቀደመኝ። ይሄ ነው ያለው ነገር። በጣም ደስ ብሎኛል። አላህ ጽናቱን ይወፍቅሽ። እንግዲህ እንደምትማሪ ትምህርት፣ ቁርአን እንደምትቀሪ፣ በደንብ ደግሞ ከሙስሊም ወንድሞች እናቶች ጋር በደንብ collaborate አድርገሽ ብዙ ነገር እንደምትሰሪ፣ ወደፊት ዳኢ እንደምትሆኝ፣ ሰዎች ወደ ኢስላም እንደምትጣሪ ኢንሻአላህ በአላህ ተስፋ አለን። በጣም እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አሲያ አሁን ማውራት ትችያለሽ የምትችይ ከሆነ። አሲያ አለሽ? እሺ እስሚዞ ቀጥል። እስሚዞ አለክ?
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
መርሐባ፣ በጣም ደስ ብሎኛል። እንግዲህ ቅድም አዲስ እንዳለችው እያወራን ነበረ ቀንም እና ያው የቃል ነገር የሁላችንም ጋር እንትን እያልን በቃ ትጠይቃለች ምናምን ብዙ ነገር እና እኔ ብዙ ጊዜ እከታተላት ነበር እዛም እያለች ማለት ከዛ ወገን live ኦች ላይ ምናምን እያለችም ማለት logical ነው ይሄ ግን አግባብ ነው እያልኩ አወራት ነበር አንዳንዴ በውስጥ እና ቶሎ የምትመለሰው ነገር አለ። በቃ ስሜታዊ ስለሆንኩ ነው ምናምን የሆነ መጥፎ ቃላቶችም ስትጠቀም አይ ስሜታዊ ስለሆንኩ ነው እንጂ በቃ ልክ ነህ በቃ እስኪ ምናምን ትለኝና ነገም እዛ ቦታ ላይ ሳገኛት ኧረ ዛሬ ምናምን ስላት በቃ የሆነ ቶሎ የመመለስ ነገር ነበራት። ጥያቄዎችን የመረዳት፣ ጥያቄዎች ካልተረዳች አልተረዳውም ብላ የመጠየቅ ምናምን ባህሪ ነበራት እና ቃል በጣም ስለመጣሽ ወደ እስልምና በጣም ደስ ከሚላቸው ሰዎች መካከል በጣም መካከል ነኝ። በጣም ደስ ብሎኛል። አላህ ስብሐነሁ ወተዓላ የፈቀደውን በዚህ መንገድ ይመራል። እንግዲህ እስልምና ውስጥ ከመጣሽ በኋላ አልነግርሽም፣ Already በጣም ብዙ ስለተላመድን እንዲህ ነው እስልምና እንዲህ ነው ማለት አልችልም። እና ግን በጣም ደስ ብሎኛል ስለመጣሽ። አላህ ጽናቱን ይስጥሽ፣ ለእኔም አላህ ጽናቱን ይስጠኝ። ለሌሎችም ሰዎች ሰበብ ሂዳያ የምትሆኝ አላህ ያደርግሽ። ለሁላችንም እንደዛ የምንሆን ያደርገን። ለቤተሰቦችሽ፣ ለዙሪያሽ ያሉት የምትወጃቸው፣ እንዲሁም ደግሞ ከአንቺ ጋር በፊት ሁነው ክርስትናን ሲጣሩ ምናምን የነበሩት ሰዎችም አላህ የአንቺን ፈለግ የሚከተሉ ያድርጋቸው። ይበቃኛል ኢንሻአላህ።
እሺ ጀዛከላህ ኸይር ስሚዞ። ሳላ አለክ? ሳላ ሳላ ሳላ።
ወይ ሰላም አለይኩም፣ እሰማለሁ።
አለይኩም አሰላም። ትሰማለህ? ቀጥል።
አይ እሺ፣ ሰላም አለይኩም ሁላችሁም እዚህ ውስጥ ያላችሁ፣ የእህታችን ቃል ሙስሊም እህታችን ስለሆንች እጅግ በጣም ደስ ብሎኛል። ይህንን ቀን ለረጅም ጊዜ እየጠበቅን ነበረ የአንቺን ሸሃዳ። አላህ ሱብሓነሁ ወተዓላ እንኳንም ወደ ዲነል ኢስላም አመጣሽ። እንግዲህ ቃል ልክ እንደ ሌሎች እንደሚያደርጉት እስልምናንም ክርስትናንም እንደዚሁ ከተለያዩ ሰዎች ሰምታ አይደለም ስትከተል የነበረው፣ በመስማት ሳይሆን ቀረብ ብላ በማንበብ ነበረ ሁሉንም ስታጠና የነበረው። እስልምናንም የተለያዩ መጽሐፍቶችን በ hard copy እየገዛች ከዚህ ከኢትዮጵያ እያስመጣች ነው ያጠናችውና በደንብ ክርስትናንም ጠይቃ የተለያዩ ዲያቆናቶችን እንዲሁም ደግሞ መምህራን የሚባሉትን ጠይቃ ነው ዛሬ ላይ የደረሰችው። እና ያው ሁላችሁም ከታች ያላችሁ ምናልባት ለመስለም እንትን ላይ ያላችሁ ልጆች recommend የማደርጋችሁ ነገር ምንድን ነው? እስልምናን ለማጥናት ስታስቡ ሩቅ ካለው ጠላት አይደለም መስማት ያለባችሁ። ጠላት ስለ እስልምና መልካም ነገር ሊነገራችሁ አይችልም። ስለዚህ ልክ እንደ እህታችን ቃል ቀረብ ብላችሁ ከምንጩ ከትክክለኛው ከእውነተኛው ቦታ ከኛው መጽሐፍቶች ቀረብ ብላችሁ ራሳችሁ ብታነቡ ሻሃዳ እንኳን ባትይዙ ለእስልምና ጥሩ ነገር ይኖራችኋል። እስልምና ብሎ ማለት የሚዲያ ላይ ያሉ አካላት ስም የሚያጠፉት ሃይማኖት እንዳልሆነ ትረዳላችሁ። ዘመቻ የተከፈተበት ሃይማኖት እንዳልሆነ በደንብ ታውቃላችሁ። ስለዚህ ይሄ ለእናንተ የማደርገው just suggestion ነገር ነው፣ recommend የማደርጋችሁ ነገር ነው። እና ቃልን ረጅም ጊዜ ነው የማውቃት። በጣም ደስ ብሎኛል። አንድ ዓመት ወይ 2 ዓመት ምናምን ይሆናል I think። እና ወደ social media በተለይ ወደ ቲክቶክ ከመጣም በኋላ ጀምሮ ነው የማውቃት እና የተለያዩ በእምነት ዙሪያ ቤቷን ከፍታ ነው እኔና ኢምራንን እንዲሁ ደግሞ ሌሎች ወንድሞች እዚህ ውስጥ ያላችሁ ያስገባች ጥያቄ ስትጠይቅ የነበረው። እና ኢምራን ወንድም ኢምራን በጣም ነው እንግዲህ ብዙ ነገር የለፋው። አላህ ጀዛን ይቀበልህ። እንዲሁም ደግሞ ብዙ ነገራቶችን እንትን ያሳየዋት እነ ጃቢር ኡስታዞች እዚህ ውስጥ ያሉትም ያ ሁላችሁንም አላህ ሱብሓነሁ ወተዓላ መልካም ስራችሁን ይቀበላችሁ። እነ ፒኬ ከእህቶችም እነ አሲያ እና ኤደን ሌሎቻችሁም አላህ ሱብሓነሁ ወተዓላ ይሄንን ታላቅ ቀን እንድናይ ያደረገን በእናንተም ጭምር ስለሆነ ባረከላሁ ፊኩም። ያው በአጭሩ ለማለት የምፈልገው ይሄንን ነው። ሀሳቦች አሉኝ። ሰው ሀሳቦችን እስቲ መጨረሻ ላይ አስቀምጣለሁ ኢንሻአላህ። እናንተ ቀጥሉ።
እሺ ጀዛከላህ ኸይር ሳላ። አሲያ አለሽ?
አዎ አለሁ፣ መጥቻለሁ። በጣም ይቅርታ ቃሌ፣ በጣም ደስ ብሎኛል። መጀመሪያም ጓደኛዬ ነበርሽ በክርስትናም፣ ዛሬ ደግሞ እህቴ ሆነሻል። ከእህትም እህት አግኝቻለሁ ማለት ነው። በጣም ነው ደስ ያለኝ። ማለት ከእስልምና ውስጥ በገባች መች ነው የምትገባው ብዬ ጓጉቼ ከምጠብቃቸው አንዷ አንቺ ነበርሽ እና በቃ በጣም ነው ደስ ያለኝ። በጣም ማለት ነው። ልብ እየመታ ነው። እኔ በህይወቴ ሶስቴ ነው ልብ የመታው የሰው ልጅ እስልምና ውስጥ ሲገባ ጊዜ ማለት ነው። አንዱ ጃቢር ነው፣ ሁለተኛ ደግሞ ሄራ ጓደኛዬ ናት፣ ሶስተኛው ደግሞ አንቺ ሆነሻል እና እንኳን ደህና መጣሽ፣ እንኳን እህቴ ሆንሽ። እህቴ ብቻ አይደለም ምርጥ ጓደኛዬ ትሆኛለሽ ብዬ ተስፋ አደርጋለሁ። እንኳን ደስ ያለሽ። በዚህ አጋጣሚ ፈቲም እንኳን ደህና መጣሽ፣ እንኳን ደስ አለሽ ብላሻለች። በቃ እኔ እንጃ በጣም ደስ ብሎኛል። ጀዛኩሙላህ ኸይረን ወንድሞቼ ኡስታዞቼም ማለት ነው። ጀዛኩሙላህ ኸይረን ማለት ለዚህ አደርሷቸዋታል ከአላሁ ሱብሃነሁ ወተዓላ በታች ማለት ነው። ከዚህ በኋላም ኢንሻአላህ ጠንካራ ሆነሽ በቃ እስልምና ሲነካ ጊዜ ከእስላሞች በበለጠ አንቺ ነበርሽ የምትከራከሪው እህቶች ሲነኩ ማለት ነው። እና እስልምና ላይ ሆነሽ ደግሞ ከዚህ የበለጠ ትሰሪያለሽ፣ ተምረሽ በደንብ በቃ እንደነ እህቴ ዘህራ ትሆኛለሽ ብዬ ተስፋ አረጋለሁ። ከዛም የበለጠ ማለት ነው። አላህ ያጠንክርሽ የኔ ውድ፣ መጨረሻሽን ያሳምርልሽ ዱዓዬ ነው። ይህን ያለኝ ነገር አፎን ካበዛውባችሁ።
እሺ ጀዛክላሂር። ያው ምንድነው ስለሚሰልሙ ሰዎች ስናስብ ወይ ደግሞ ስናይ ቀላል ይመስላችኋል። አሁን ቃሊ እንዲህ በውጭ ምናምን ነገር እንትን እንደምትለው አይደለም። በውስጥ በጣም ታግላለች፣ በጣም ታግላለች፣ በጣም ብዙ ነገር ለፍታለች እና ያው መጨረሻ ላይ አላህ የፈቀደው ነገር ነው የሆነው። አልሐምዱሊላህ እስልምናን ተቀብላለች። እንኳን ደስ አለሽ፣ እኔና መላው የሰቆጣ ሕዝብ እንኳን ደስ አለሽ ብሎሻል ቃሊ። አላህ እስቲቃማውን ይስጥሽ፣ አላህ ጽናቱን ይስጥሽ። አላህ like ሞታችንን የሁላችንንም ያንቺንም እስልምና ላይ ያድርገን የሚል መልእክት አለኝ። ቃሊ አሁን ወደ አንቺ በቀጥታ እንግባ።
እሺ ጃ መጀመሪያ ከምስጋና ልጀምር መሰለኝ አይደል?
ጀመሪያ የሰቆጣን ነዋሪዎች ከማመስገን ጀምሪ።
እሺ ካልተሰማ earphone አጥልቄ ስለሆነ ማወራው አውልቂ በለኝና አውልቄ ያወራለሁኝ። በመጀመሪያ ደረጃ እዚህ ላደረሰን እስከ ሰዓት ድረስ ለጠበቀን ለዓለማቱ ጌታ ለዓለም ምስጋና ይገባው። ስለ ሁሉም ነገር አልሐምዱሊላህ ረብል ዓለሚን። ከዛ በመቀጠል ደግሞ እዚህ ጋር ያላችሁ እህት ወንድሞች በፊት ጀምሬ የማውቃችሁ አሲያ ፈቲ ቤት ስትከፍቱ ሁሌም ነይ ጠይቂ እያላችሁ ማለት እኔ ቃል የለኝም ለእናንተ። በቃ ጥያቄ እንድጠይቅ መንገድ የከፈታችሁልኝ ከሁል ጊዜም ከጎኔ የሆናችሁ እስከ ዛሬ ሰዓት ድረስ አብራችሁኝ ሁል ጊዜም ፈቲና አሲ ሁሌም የምወዳችሁ የማከብራችሁ እህቶች ናቸው። ታውቂያለሽ አስዬ የኔ ውድ እናንተን በጣም ነው የማመሰግነው። ከዛ በመቀጠል ደግሞ ሳላና ኢምሮ እኔ በፊት ቤት ከፍት ነበረ። ቤት ከፍቼ ጥያቄ በምጠይቅበት ሰዓት እነሱ ነበሩ መጥተው የሚያስተምሩኝ፣ ብዙ ነገር ሲያስተምሩኝ። ሳላ ከቲክቶክ አልፎ በውስጥ በጣም ያስተምረኝ ነበረ። ታውቃለህ ሳላ በጣም ሀዲሳትን የምጠይቀው ሳላ ነው። እስልምና ላይ ምንም አይነት ነገር ልስማ ሳላ ይሄ እኮ እንደዚህ ሆኖ ምናምን፣ እኔ በጣም አፌ ባለጌ ነው። አንዳንዴ እሳደባለሁ። ስሳደብ ሁላ እኔ ምንም አይልም ነበረ፣ እንደ አይቆጣም፣ የሆነ ብቻ ክፉ ፊት አሳይቶኝ አያውቅም። ሳላ ሁልጊዜም እኔ ለምጠይቀው ጥያቄ መልስ ይሰጠኝ ነበረ። በዚህ አጋጣሚ በጣም ላመሰግን የምወድ ወንድም ነህ አንተና ኢምሮ በጣም መንገድ የከፈታችሁ ልጆች ናቸው። በተለይ ሀዲሳት ላይ የሚነሱ ሀሳቦች በቃ የሆነ አላደለ እኔ ጥንካሬ እንዲኖረኝ ይሄ ሀዲስ እኮ እንዲህ ነው ብዬ እንድረዳ መጀመሪያ መንገድ የከፈታችሁልኝ እናንተ ናችሁ። እናንተ በከፈታችሁልኝ መንገድ ነው ተጉዤ ራሴን ያጠናቀርኩት ማለት ነው። በጣም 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 ላመሰግናችሁ እወዳለሁ። በተለይ ሳላ ለምን በጣም ደከመኝ ሰለቸኝ ሳትል ነበረ ስታስተምረኝ የነበረው። ከቲክቶክ አልፎ በውስጥ በጣም ታስተምረኝ ነበረ። እኔ ስሳደብም ሳደባለሁ ያልዋሽም እስልምናን እዚህ መጥቼ ጥያቄ እንኳን መልሳችሁልኝ ቤት ከፍቼ የምሳደብበት ሰዓት አለ። አንዳንዴ እንደዚህ ነው የሚያደርጋችሁ ማለት ፈልጌው ሳይሆን በቃ ውዥንብርብርብር ነው የምትሉትና በዛ ሰዓት ከዚህም ከዛም ሲሉኝ ግራ ይገባኝና እሳደባለሁ፣ አላስፈላጊ ነገር እናገራለሁ። በጊዜው የራሴን ስሜት ነበረ የምከተለው እንጂ ሰዎች ምን ይሰማቸዋል የሚለውን አላይም ነበረ። ስለዚህ አላቅም፣ ካስቀየምኳችሁም በዚህ አጋጣሚ ይቅር በሉኝ። ፒኪ፣ እስሚዞ፣ ኢብራሂም ሁላችሁንም በጣም ነው የማመሰግነው። ቃል የለኝም። ሁልጊዜም ጥያቄ ስጠይቃችሁ በስነ ስርዓት ነበረ የምትመልሱልኝ። ስሳደብም ስናገርም ማለት የኔን ንግግር አታዩም። ሁልጊዜም ጥያቄ ላይ ትኩረት አድርጋችሁ ስለምትመልሱልኝ። ከዛ በቀጥል ኡስታዝዬ በጣም በጣም ማከብርህ የምወድህ ኡስታዝ ነህ። በጣም በተለይ ክርስትና ላይ ያሉትን ነገሮች እንድረዳ ማለት መጽሐፍ ቅዱስ ላይ ያለኝ እይታዎች ሰፋ ብለው እያንዳንዱ ነገሮች እያንዳንዱን ጥቅሶች የሆነ ተንተን አድርጌ እንዳይ ያደረገኝ አብዛኛው ያንተ መጽሐፍቶች ነው። ያንተ መጽሐፍ ካነበብኩ በኋላ ብዙ ነገር ተለውጫለሁ። ማለት እንደ በፊቱ አይደለም። በቃ ያለኝ አመለካከት ሰፋ ብሏል። እያንዳንዱ ጥቅስ ይሄ እኮ እንዲህ ነው እያልኩኝ እንድረዳ አድርጎኛልና በጣም ያንተ መጽሐፍቶች በተለይ በጣም በጣም ነው የጠቀሙኝ እና ኡስታዝ በዚህ አጋጣሚ በጣም ማመሰግንህ የምወድህ ኡስታዝ ነህ። ከዚህ በላይ ለዲናችሁ የምትሰሩ የምታገለግሉ ያድርጋችሁ። ሳላህም ኢምራንም በጣም የምትችሉ ልጆች ናችሁ። ማለት ከዚህ የበለጠ ትሰራላችሁ ብዬ አምናለሁ። በጣም ጎበዞች ናችሁ፣ ትችላላችሁ። ከዚህ የበለጠ ለእስልምና ለዲናችሁ የምታገለግሉ ያድርጋችሁ። በርቱ፣ ጠንክሩ። እንግዲህ እኔንም አላህ በእስልምና ያጽናኝ። ከዛ በመቀጠል ደግሞ በቅርብ ጊዜ ካወቅኳቸው እህቶች ኤዱዬ ሪም እሷ ያው comment ናት፣ ብዙ ጊዜ አትገባም፣ ብትገባ ደስ ይለኛል። አንድ በጣም መወዳት እህት አለች፣ ኤዱ፣ ሪም፣ ጃ ሁል ጊዜም ከጎኔ ሆነው አይዞሽ አለንልሽ የሚሉኝ የሚያበረታቱኝ። እኔ ታውቃለህ ጃ ለእናንተ ቃል የለኝም። እናንተ ማታውቁት እኛ የምናውቀው ብዙ ነገር አለ። በውስጥ በጣም ሲያግዙኝ የነበሩ፣ ሲደግፉኝ፣ አይዞሽ በርቺ ጠንክሪ እያሉ እስካሁን ሰዓት ደቂቃ ድረስ አብረውኝ ሆነው ሲያበረቱኝ ሲያጠነክሩኝ የነበሩ እህቶች ናቸው። በጣም ነው የሚጨንቀው። እዚህ ጋር መጥቼ እንደማወራው አይደለም። በነገራችን ላይ በጣም ይከብዳል። እኔ በህይወትሽ ቃል ምንድነው ከባዱ ነገር ብትሉኝ ክርስትናን ለቆ በቃ ክርስቶስ አምላክ አይደለም ብሎ እስልምና ውስጥ መግባት ነውና በጣም ነው የሚከብደው። የኖራችሁበትን ያደጋችሁበትን ሃይማኖት መልቀቅ ማለት ነውና እኔ ኤዶ ታውቃለች፣ ኤዶ እየጨነቀኝ ነበር እምላት በቃ ፈልጌው እስልምና ውስጥ የተቀብሎት እንኳን እዚህ ጋር መጥቼ ማውራት አልችልም ነበር። ኤዱ ይጨንቀኛል፣ እሪ ምን ላድርግ ነበር እምላት እና በቃ አንዳንዴ በጣም ሲብስብኝ አለቅሳለሁኝ እና አይዞሽ በርቺ አለንልሽ እያሉ እነ ጃ፣ እነ ኤዱ፣ እነ ሪም፣ በቃ እነ አሱ ሁል ጊዜም ያበረታቱኝ ያጠነክሩኝ ነበረ። በዚህ አጋጣሚ በጣም የምወዳችሁ ሰዎች ናችሁ። ፈጣሪ ረጅም እድሜ ጤና ይስጣችሁ። ከዚህ የበለጠ ደግሞ ለዲናችሁ የምታገለግሉ ያደርጋችሁ። ፒክዬ ወንድሜ በጣም ነው የማመሰግነው። መሰረታዊ የእስልምናን ትምህርት በቅርብ ጊዜ በጣም አሁን አሽሃዱ ላይ ላኢላሃ ኢለላህ ማለት ምን ማለት ነው ብሎ ተንተን አድርጎ ስለ ነበዩም ሀዲሳት በጣም በቅርብ ጊዜ ሲያስተምረኝ የነበረ ወንድም ነው። አንተንም በጣም ነው የማመሰግነው። ሰው እንዳረሳ። ከዛ በተረፈ ደግሞ ፍፄ ወንድሜ፣ የኔ ወንድም፣ የኔ መልካም ወንድም በጣም ነው የማመሰግነው። እሱም ከድሮ ጀምሮ ሁሌም ከጎኔ ሆኖ የሚያበረታታኝ የሚያጠነክርኝ ወንድም ነው። ከዛ በተረፈ ደግሞ ሙሉ ሙስሊሞች ከታች ያላችሁት ሁሌም ቃልዬ ዱዓ እናደርግልሻለን አይዞሽ ምናምን የምትሉኝ ሁላችሁንም ሙስሊሞች በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ ትለያላችሁ። እስከዛሬ ለሰደብኳችሁ፣ አላስፈላጊ ቃላት ለተጠቀምኩት ሁሉ ይቅር በሉኝ። እኔ አውቄ አይደለም እስልምናን የምሳደበው የምናገረውም። በቃ አንዳንዴ እንደዚህ ነው፣ ወፈፍ ነው የሚያደርጋችሁ። በነገራችን ላይ በጣም የሆነ stress ውስጥ ስትገቡ፣ ጭንቀት ውስጥ ስትገቡ ምን እንደምታደርጉ ራሱ አታውቁትም። እና ብዙ ጊዜ ካያችሁኝ እኔ እንጃ ሰው ይታዘበኛል ብዬ አምናለሁ። አንዳንዴ አላስፈላጊ ነገር አደርጋለሁ። በቃ ጥያቄ እንኳን ተመልሶልኝ ቤቴን ከፍቼ እሳደባለሁ፣ እስልምና እንደዚህ እተቻለሁ። እንደዛ የማደርገው ግን ወድጄ አይደለም፣ በቃ ስለሚጨንቀኝ በቃ ልክ ነው ብዬ ላለመቀበል ነው ማለት ነው። እውነት ሆኖ ገብቶኝ ያን ነገር ግን በቃ በፍጹም ልቀበለው አልፈልግም ነበረ። ራሴን ለማጠናከር ሞክር ነበረ። ግን ሁልጊዜም እውነት እውነት ስለሆነ እውነት አሸንፏል። ዛሬ ላይ ደርሻለሁ። ከዛ በመቀጠል በቅርብ ጊዜ ካወቅኳቸው እህቶች አድዬ የኔ እህት፣ የኔ መልካም እህት፣ የኔ ጠንካራ እህት፣ እሷም እንደዚሁ ከጎን ሆና ስታበረታታኝ አይዞሽ፣ በርቺ፣ ጠንክሪ፣ ሁልጊዜ አለሁልሽ የምትለኝ እህት ናት። ለአንቺ ቃል የለኝም። አንቺ በጣም ጠንካራ ሴት ነሽ እና በርቺ፣ ጠንክሪ። ያው አንዳንዴ ሰዎች ጥንካሬያችንን ሲያዩ ሊሰብሩን ይሞክራሉ። ስለዚህ በማንም ተራ ሰው እንዳትሰበሪ። አንቺ በጣም ጀግና ሴት ነሽ፣ ለብዙዎቻችን አርአያ ምሳሌ የምትሆኝ ነሽ እና የኔ ውድ እህት ጠንክሪ ነው የምለው። ከዛ በተረፈ ሰውን አላቅም፣ የረሳው ሰው ካለ ግን በጣም በተለይ ሳላ፣ okay፣ Good Idea፣ እሱም ያው ከዚህ በፊት ወደ እስልምናን በማቅበት ሰዓት እሱ ነበረ መሐመድ እኮ እንዲህ ነው እንዲህ ነው እያለ ይስበኝ ነበረ። በጣም ይስበኛል ዋላ አይደለ ክርስቲያን እንደሆን ብዙ ሀዲሳቶችን ግን እስልምና ውስጥ ከገባ ወዲህ ደግሞ ጸጽተው መሰለኝ አለ አይደለ እንድገባ መንገድ ይከፍትልኛል። በጣም የሚመክር ወንድም ነው። በጣም ትህትና አለው። ተረጋግቶ ነው የሚናገረው። ልክ ወደ ክርስትና እንደመለሰኝ ብሎ አሁንም ወደ እስልምና እንድገባ በተረጋጋ መንፈስ ያወራኝ ነበር። አይዞሽ፣ በርቺ፣ ጠንክሪ ይለኝ ነበረ። ግን ያው ዛሬ እዚህ ደርሻለሁ። ያው ሁሌ እንደምወደው ወንድም ነህ። ለምን ከድሮ ጀምረህ ስላስተማርከኝ ኡስታዝ ወሂድ፣ ጃቢር፣ ኤዱ፣ እሪም እኔ ለእናንተ ቃል የለኝም። ሁሌም ቢሆን አላቅም፣ እኔ እንጃ እናንተ ትለያላችሁ። ሁሌም ከጎን የሆናችሁ አይዞሽ በርቺ ስትሉኝ የነበራችሁ፣ ስታጠነክሩኝ የነበራችሁ፣ ሲከፋኝም ሲደብረኝም አብራችሁ ሆናችሁ ከጎኔ ለነበራችሁ እህት ወንድሞች በጣም ነው የማመሰግነው። በጣም ነው የምወዳችሁ። Thank you።
እሺ፣ ያው ሳናውቀው ሁሉም ሰው በውስጥ እየተረባረበ ነበር እና በነገራችን ላይ እስልምና በጣም የምወደው ነገር ደስ ይላል ፍቅራችሁና ፍቅራችን እንግዲህ ለሁሉም አይነት ሰው ይሁን፣ ያው ለሚሰልም ብቻ ሳይሆን እንዲሁ እስልምናንም አውቆ እስልምናን ሳይቀበሉ በሰላም ከኛ ጋር ተከባብሮ ለሚኖሩም ይሁን ለሁላችንም። ያው ስለ ቃሊ ሳስታውስ last time ላይ የመጨረሻ turning point ነበራት። በቴሌግራም አውርተን ነገ ሻሃዳ ይዛለሁ ብላኝ ያው የሆነ ፖለቲካ ተፈጠረና ያው እስልምናውን ጥላው ሄደችና በአንዴ ሚካኤል አባቴ ገብርኤል እንደዚህ ምናምን ማለት ጀመረችና በጣም በቃ በጣም አዝኜባት ነበር። በጣም ማለት የሆነ ውስጤ በጣም ተሰብሮ ነበር። ግን አንድ የማውቀው ነገር አለ። አንድ በጣም የማውቀው ነገር አለ። ያ የማውቀው ነገር ምን እንደሆነ ታውቃላችሁ? ሰው እስልምና ልክ እስልምና ላይ መጠየቅ ጀመራችሁ ማለት ሻሃዳ ወደምትይዙበት ቀን እርምጃ ጀመራችሁ ማለት ነው።
ቀረፋፋ ልትሆኑ ትችላላችሁ፣ ፈጣን ልትሆኑ ትችላላችሁ። መጨረሻችሁ እስልምና ነው። ገባችሁ አይደለ? ሰው ደግሞ ልክ ስለ ክርስትና መጠየቅ ሲጀምር ደግሞ ምን ማድረግ ይጀምራል? ወደ ክርስትና ወደሚወጣበት መንገድ ጉዞ ጀመረ ማለት ነው። እና ያንን ነገር ስለማቅ ተስፋ አልቆርጥም ነበር። እና አልሐምዱሊላህ ዛሬ እንግዲህ ያው ከብዙ ትግል በኋላ እስልምናን ተቀበለች። ያው ጥሩ ነገር ማለት ጥሩ ነገር ላይ እኛ ጋር input ታደርጋለች ብዬ የማምንባት ተስፋ የማደርግባት ሴት ናት። ከሰለሙ አይቀር ልክ እንደ ቃል የምትባል አይነት ሰለምቴ ነው የምትሆነው። እና እንግዲህ እኛ እናሰልማለን። እናንተ እንግዲህ mood ያዙ፣ ይመቻችሁ። እንግዲህ mood መያዝ የሚያዋጣ ከሆነ እንግዲህ እሱን እንተያያለን። እና ቃልዬ በቀጣይ እስቲ ከክርስትና እንድትወጪ ያደረገሽንና እስልምና እንድትቀበይ ያደረገሽን turning point ትነግሪናለሽ። ከዛ በፊት ግን ስምሽን መቀየር ትፈልጊያለሽ? ምናልባት አይመስለኝም፣ ግን ድንገት ልጠይቅሽ።
አላቅም እንግዲህ ስሜ ቃል ኪዳን ነው። እኔ ከእስልምና ጋር የሚጋጭ ከሆነ ችግር የለውም እቀይረዋለሁ። ግን የማይጋጭ ከሆነ ቢሆን ደስ ይለኛል። ልጃ ለክርስቲያናት ወንድሞች አንድ መልዕክት ላስተላልፍ።
እሺ ስምሽን እንጨርስና ኡስታዝ ቃል ኪዳን ስሙ ችግር አለው?
ሰላም አለይኩም ወራህመቱላሂ ወበረካቱ። ድጋሚ መጥቻለሁ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አዎ ከሸሪያው ጋር የሚቃረን ስም እስካልሆነ ድረስ ምንም ችግር የለውም። ቃል ኪዳን የሚለው ነገር ቁርአን ላይም ቃል ኪዳን የሚል ቃል ብዙ ቦታ ላይ አለ። ለምሳሌ ሱረቱ አል ኢምራን ምዕራፍ 3 ቁጥር 79፣ ሱረቱል አሕዛብ ምዕራፍ 33 ቁጥር 6 ወይ 7 አካባቢ ላይ የከበደ ቃል ኪዳንን ይላል። ቃል ኪዳን የሚል ብዙ ቦታ ላይ አለ። ነገር ግን እኔ ምላት ቃል ነው የምንላት የነበረው። ምናልባት አሁን መታወቂያ ላይ ምናምን የማይቀየሩ ስሞች አሉ። እኔ ብዙ ብዙ ወንድሞች እና እህቶች መታወቂያቸው ላይ እና ፓስፖርታቸው ላይ አይቀይሩም። ማለት ከሸሪያው ጋር የሚቃረን ነገር እስካልሆነ ድረስ የገብረ ማርያም ገብረ ምናምን የሚባሉ ነገሮች የክርስትናዊ የሆኑ ነገሮች ካልሆኑ በስተቀረ እንዲሁ ኢትዮጵያዊ ስሞች አሉ። አሁን ለምሳሌ አዲስ ዓለም፣ ቃል ኪዳን ምናምን እንደዚህ አይነት ነገር የመሳሰሉት መስከረም ምናምን የሚባሉ ነገሮች አሉ። ብዙ ላይ ያስፈልጋቸው ይችላል እንደዚህ አይነት ስሞች። ነገር ግን ከሙስሊሙ ጋር ለመግባባት ተግባቦት እንዲኖር የሙስሊም ስም ቢኖር ጥሩ ነው ከሚለው አንጻር ነው። እኔ ዝም ብዬ የራሴን ሀሳብ እሰጣለሁ። ሀሳቡን ከገዛ ትቀበለዋለች፣ ካልገዛ ደግሞ እንትን አትለውም። ቃል የሚለው በአረብኛ ከሊማ ነው። ራሱ ከሊማ ብትባል ደስ ይለኛል። ራሱ ማለት ነው። የራሱ ራሱ ነው ወደ አረብኛ ቀየረ ነው ማለት ነው። ቁርአን ላይም ስላለ ማለት ነው። ካልሆነ ግን ሌላ የተሻለ ስም ደግሞ የምትለው እሷ የምትወደውን ስም ማድረግ ትችላለች። ከኛ ጋር ለተግባቦት ያክል ወይም ደግሞ ሌሎቻችሁም ጥሩ ስም ነው ይህ ስም ጥሩ ነው ብላችሁ እንደኔ ሀሳብ መስጠት የምትፈልጉ ካላችሁ ሀሳብ መስጠት ትችላላችሁ።
እሺ ሳላና ኢምራን ሀሳብ ካላችሁ ስጡና ወደ እሷ እንሄዳለን።
አይ እኔ የለኝም። የኡስታዝ ሀሳብ ገራሚ ነው። ቃል የሚለውም ደስ የሚል ስም ነው። ነገር ግን ኡስታዝ እንዳለው ከፈለገችም Islamic name ወይም ደግሞ ደስ የሚል ለመግባት የሚቀለን ስም ከፈለገች ይቻላል። ኡስታዝ ገልጾታል በደንብ። ጀዛኩሙላህ።
እሺ ሳላ፣ እሺ ቃሊ እነሱ ይህንን ሀሳብ ሰጥቷል። አንቺስ ምን ትያለሽ? እሱን እንጨርስና ወደ እንትኑ ትሄጃለሽ፣ ወደ ምስጋና።
እኔ እናንተ እንደመረጣችሁት ያው እኔ ይሄ እናትና አባት ያወጡልኝ ስም ስለሆነ ቃል ኪዳን የሚለው ባይቀየር ደስ ይለኛል። ግን ደግሞ አይ ይሄ እስልምና የሚጋጭ ነው ልክ አይደለም የሚሉም ከሆነ ቢያወጡ ደስ ይለኛል።
በቃ I think ችግር የለውም ብሏል። በቃ በዚህም መጽናት ይችላል ወይ ደግሞ ከሙስሊሞች ጋር ለመግባባት ኡስታዝ እንዳልሽ ኡስታዝ ቀጥል።
አይ እንትን ካለ ውስጡ አሁን አዲስ ዓለም ስሟ አዲስ ዓለም ነው፣ አልተቀየረም። እንደውም ምክንያት ነው የሚሆነው ብዬ ነው የማስበው። ስሟ ምንድን ነው የሚለው ነገር ሰለምቴ ናት፣ convert ያደረገች ናት ተብሎ ስለሚታሰብ እንደውም ጥያቄ ሰው እንዲፈጥርበት ያደርጋል ብዬ አስባለሁ። ቃል ኪዳን የሚለው ማለት ነው። ስለዚህ እሷ ከወደደችው ቃል ኪዳን የሚለው ነገር በዛው መቀጠል እንችላለን ኢንሻአላህ። እኔ የኔ ሀሳብ ነው። ሸሪያው ጋር የሚቃረን ነገር የለውም። ሌሎቹ ደግሞ አስተያየት ይስጡበትና ኢንሻአላህ እንትን ትላለች ማለት ነው። Soundtrack ኳን ሳየው እንደዛ ነው። ራሱ ወደዋለች ስሟን ማለት ነው። ተወደዋለች ከሸሪያው ጋር እስካልተቃረነ ድረስ ራሱ ቢሆንልኝ የሚል ነገር ነው የሆነ ያነበብኩት።
እሺ ኡስታዝ I think በቃል ጸንቷል። ወደ እሱ ስላመዘነ በቃ ቃል ምስጋናሽን መቀጠል ትችላለሽ። አስቀጥለሽ ያው ማውራት የምትፈልጊውን ነገር ቀጥይ። እኛ አሁን አንቺን የመስሚያ ሰዓት ላይ ደርሰናል። ለመናገር ጥሩ የሆነ እንትን አግኝተሻል ብዬ ተስፋ አደርጋለሁ። በይ ቀጥይ። በቃ ለአንቺ መድረኩ ልልቀቅ።
እሺ፣ ያው እንግዲህ ቀጣይ ምንድነው ለክርስቲያን እህት ወንድሞቼ፣ ክርስቲያን እህት ወንድሞቼ በዚህ አጋጣሚ በጣም ወዳችሁ ማከብራችሁ እህት ወንድሞች አላችሁ። በጣም አመሰግናለሁ እናንተን። ያው አንዳንድ የተቀየማችሁ ያዘናችሁብኝም መምህራን እህት ወንድሞች አላችሁ። እናንተ ያው ይቅር በሉኝ። ያው እንግዲህ መንገዳችን ተለያይቷል። ከዛ በተረፈ ደግሞ ያው አንዳንዴ እኔ ሳላቅ ሰውን አስቀይማለሁ መሰለኝ። ሳላቅ ተሳስቼ ያስቀየምኳችሁ ካላችሁ አፎ በሉኝ። እኔ አፎ ብያችኋለሁ። ለሰደባችሁ ለተናገራችሁ ሌሎች ሁላ እኔ ይቅር ብያችኋለሁ። እናንተም ይቅር በሉኝ። እኔ ካሁን በኋላ አዲስ ሰው ነኝ። ስለዚህ ይቅርታ ለማለት ብቻ ነው ጃዬ።
እሺ፣ እንደተናገረችው ያው የተወሰነ ፍትጊያ ይኖራል። ከዛ በኋላ እኔ ዛሬ አዲስ መንገድ ላይ ነው ያለሁት። ትላንትና የነበረውን ማንነቴን ልክ ትላንትና እንደተውኝ እኔም ትቼው፣ ያደረጋችሁብኝን ምንም ያደረግኩባችሁን ትቼ ይቅርታ አድርጌላችኋለሁ። እናንተም ይቅርታ አድርጉልኝ። እኔ ከዛሬ ጀምሮ አዲስ መንገድ ስለጀመርኩ ያው በትላንትና በተደራረግነው፣ በተወቃቀስነው፣ በተቆሳሰልነው ነገር እንግዲህ ደግመን አንወቃቀስ የሚል ጥሪ አቅርባለች። እንግዲህ ጥሪዋን ተቀብላችሁ ይቅር እንደምትባባሉ፣ ይቅርታዋን እንደምትቀበሉ ተስፋ አደርጋለሁ። በመቀጠል ቃሊ፣ ከክርስትና እንድትወጪ ያደረገሽ turning point ኦች ነጥቦች ካሉሽ፣ እንዲሁም እስልምና እንድትቀበይ ያደረጉሽ ነጥቦች ካሉ እነሱም በቀጣይ መቀጠል ትችያለሽ።
እሺ ጃ፣ እኔ ጋ አዛን እያለ ነው፣ ጨርስና እቀጥላለሁ።
እሺ፣ አዛን እያለ ነው። ዳኡቱል የሚለውን account follow አድርጉት። ያው የ follow challenge እንዳለ ታውቃላችሁ። ኢምራን እስቲ የምትሉትን በሉ። እኔ በደንብ አልያዝኩት የሚባለውን ነገር ወይ ሌሎቻችሁ ወይ አሲያም ካለሽ ወይ ታላቁም ካለክ ስለ account ኡ ያላችሁን ነገር አካፍሏችሁ።
የምን account ነው? ጃ?
የንግድ ባንክ።
ያለውን ዳወቱል ኢስላምን follow አድርጉ ሀባይብ። በአንድ ወር ውስጥ 700,000 ከገባ ኢንሻአላህ ለኡስታዝ ወሂድ ሰለምቴዎች ለሰለምቴዎች ማለት ነው የ1 ሚሊዮን እንትን ይሰጣል ማለት ነው። እና follow አድርጉት በተቻላችሁ አቅም። 2700 ሰው አላችሁ። አንዴ ቶሎ ቶሎ follow አድርጉ እሺ። ካልቻልኩበት አሰራጩ።
ቆይ እኔ ልድገምላችሁ መሰላችሁ። ዳወቱል አንቢያ Islamic ድርጅት ነው፣ organization ነው። የሚሰራው ምንድነው? ዳዕዋ ላይ ነው የሚሰራው፣ ክርስቲያን ወገኖቻችን በመጣት ላይ የሚሰራው okay። እና ምን መሰላችሁ challenge ጀምሮ ቻሌንጁ ምንድነው? ይሄ የዳወቱል አንቢያ አሁን ፊት ለፊት የምታዩት ከሳላ ስር ያለው account ማለት ነው። እሱ account 700,000 follower ከገባ፣ 700,000 follower ሰው ካደረገ 700,000 ጊዜ ማለት ነው። ለኡስታዝ ወሂድ እንደምናውቀው ኡስታዝ ወሂድ የሰለምቴዎች መረጃ ተቋም አለው። ተቋሙ ስራው ምንድነው? ሰለምቴዎች ሲሰልሙ ሰልመው ከተቸገሩ ወይም ደግሞ ከተባረሩ ይደግፋቸዋል፣ ይደጉማቸዋል። እና ለእሱ ድርጅት 1 ሚሊዮን ብር ሰማችሁ፣ 1 ሚሊዮን ብር ነይተዋል ሊሰጡ ማለት ነው። እና ሁላችንም follow ይሄ በአንድ ድንጋይ ሁለት ወፍ ነው። አንደኛ ዳወቱል አንቢያን ረዳን፣ ደገፍን፣ እንዲሁም ዳዋቸውን አገዝናቸው። በተጨማሪ ደግሞ ተቋሙን ደገፍ። ተቋሙ ደግሞ ትልቅ ስራ እየሰራ ነው እንደምታውቁት፣ ሰለምቴዎች እየደገፈ ነው ያለው። ሰለምቴዎች ከሚወድቁ ይደግፋቸዋል። ስለዚህ ሁላችሁም እንዳያልፋችሁ ማለት ነው። ከሱም አልፎ ደግሞ መጀመር ማድረግ አለባችሁ። ከ follow ም አልፋችሁ account ውስጥ የሆነ ቪዲዮ አለ። ቪዲዮን share እያደረጋችሁ ለሰው አሰራጩት። ለምን ሰው ያንን ያየ follow እንዲያደርግ ማለት ነው። ስለዚህ follow አድርጉ፣ ቪዲዮዎችን like አድርጉ። ከዛ ደግሞ በደንብ አድርጋችሁ አሰራጩ፣ ተደራሽነት እንዲኖረው ማለት ነው። ባረከላሁ ፊኩም። ቀጥል ጃ።
እሺ ጀዛከላህ፣ ያው የተባለውን ነገር ሰምታችኋል። Follow አድርጉ። I think አንድ ወር ነው ምናምን የሆነ የተሰጠ ጊዜ ያለ ብቻ በዛ ጊዜ ውስጥ 700,000 ለማስገባት እንጣር። ኢንሻአላህ አላህ ያግዘን። ዛህሩ ማለት የምትፈልጊው ነገር ካለ ለአንቺ እድል ልስጥሽና ወደ ቃል እንመለሳለን።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ምስጋና ሁሉ ለኃያሉ ጌታ አላህ ሱብሓነሁ ወተዓላ የተገባ ይሁን። ቃልዬ እንኳን ወደ ቅኑ መንገድ አላህ ሱብሓነሁ ወተዓላ መራሽ። አልሐምዱሊላሂ ረቢል ዓለሚን። በጣም ደስ ብሎኛል። ጠንካራ ልጅ ነሽ፣ አላህ ይጨምርልሽ። ታነቢ ነበረ፣ ሳይሽ ነበረ፣ ቪዲዮዎች ምናምን ይከታተል ነበር እና እስልምና ላይ የነበረሽ አመለካከት፣ ሙስሊሞች ዘንድ የነበረሽ አመለካከት፣ ከዛ በፊት ከዛ በኩል ደግሞ የሚነሱትን ነገራቶች የምትመልሽበት መንገድ በጣም የሚገርም ነበረ። ጀዛኪላሁ ኸይር፣ አላህ ይጨምርልሽ። ኢንሻአላህ የተሻለ ቦታ ደርስሽ ደግሞ አላህ የምናይሽ ያድርገን።
በርቺ፣ አላህ ያበርታሽ። ኢንሻአላህ በውስጥ ጽፌልሻለሁኝ፣ አናግሪኝና ወደ group ኦች አስገባሻለሁ። ትማሪያለሽ፣ ትቀሪያለሽ። የተሻለ ቦታ ላይ ደርሰሽ ደግሞ ኢንሻአላህ ምናይሽ አድርገን ያ ከሪም። የገባሁት ያው ዳዕወቱል አንቢያን follow አድርጉ ለማለት ነው። Follow ብታደርጉ ቶሎ ብለን አንድ ማን ነው 500,000 ከገባን ለሰለምቴዎች 1 ሚሊዮን ብር ይሰጣል እና 1 ሚሊዮን ብሩ ለእኛ ብዙ ነገር ነው የሚያደርገው፣ በጣም ብዙ ነገር ማለት ነው። ከቤት የሚባረሩ በጣም ብዙ ሰለምቴዎች አሉ፣ የሚሰቃዩ፣ የሚገደሉ፣ የሚመቱ፣ የሚደበደቡ በጣም ብዙ ሰዎች አሉ እና እነዚህን ሰለምቴዎች አሁን ላይ እስልምና እንደምታውቁት በጣም እየተስፋፋ ነው ያለው። በዛው ልክ ደግሞ በጣም የሚቸገሩ ልጆች በጣም ብዙ ናቸው። እዛ ላይ የዩኒቨርሲቲ ተማሪዎች ናቸው የሚሰልሙት። የዩኒቨርሲቲ ተማሪዎች፣ ህፃናቶች ናቸው የሚሰልሙት። 14 ዓመት 15 ዓመት እየሆናቸው ህፃናቶች የሚሰልሙ አሉ። ስለዚህ እነዚህንም እየደጎመ ነው ያለው ይህ ተቋምና በምንችለው አቅም እነዚህን ልጆች ለመርዳት እንትን ያስፈልጋል፣ ፋይናንስ ያስፈልጋል። በምንችለው አቅም ይህንን follow ደግሞ ካደረግን 1 ሚሊዮን ብር ይሰጠናል ማለት ነው። ስለዚህ ሁላችሁም ዳዕወቱል አንቢያን follow በማድረግ እንድታግዙን ነው። ዳዕወቱል አንቢያ ደግሞ በጣም ብዙ ስራዎችን እየሰራ ነው። በፌስቡክ፣ በዩቱብ፣ በቴሌግራም፣ በተለያዩ እንትኖች በዚሁ ስም search እያደረጋችሁ follow ብታደርጉ፣ ቪዲዮዎችን share ብታደርጉ እሱንም ትጠቅማላችሁ። አንደኛ በገጠሩ ብዙ ስራዎችን እየሰሩ ያሉ ናቸው። ሁለተኛ ደግሞ ጎዳና ላይ በጣም ብዙ ስራዎችን እየሰሩ ያሉ ናቸው። አላህ መልካም ስራቸውን ይውደድላቸው። በጣም ብዙ ነገራቶችን እየሰሩ ያሉ ወንድሞች ናቸው። በጣም ብዙ ወንድሞች ናቸው። ብዙ ኡስታዞች ናቸው የሚሳተፉበት ይሄንን ዳዕዋ የዳዕወቱል አንቢያ እንትን ማለት ነው ድርጅቱን። ስለዚህ ሁላችሁም follow በማድረግ ዳዕዋው ራሱ በእያንዳንዱ የገጠሩ ህዝብ ላይ እንዲደርስ ራሱ እናግዛቸዋለን። እነሱ ራሱ እኛ ስንከታተላቸው ቪዲዮዎቻቸውን ስናይላቸው በጣም ጎበዝ ይሆናሉ፣ ይበረታሉ። ሰው የሰራው ነገር እንትን ሲልለት ያኔ ውጤትን በሚያይ ጊዜ እየጎበዘ ይመጣል ማለት ነው። ስለዚህ ውጤቱን ደግሞ እኛ ነን ማሳየት የምንችለው። ሚዲያው ላይ ያለውን እኛ ተቆጣጥረን የምንችለውን ያክል ቪዲዮቻቸውን duet በማድረግ እንደዚሁም ደግሞ በማየት እኛም በመማር ለሌሎችም በማሰራጨት ዳዕዋ ማድረስ አለብን። አሁን 1 ሚሊዮን ብር ስለምንሰጥ ብቻ አይደለም ዳዕወቱል አንቢያን follow ማድረግ ያለብን፣ ራሱ account follow መደረግ ያለበት ስለሆነ ነው። Follow መደረግም አለበትኝ፣ ግዴታ አለብን። ከዚህ የሚሰራ ሰው ሲመጣ ሁላችንም ካላበረታታ ማንም ዞሮ የሚያይን የለም። ስለዚህ ሁላችንም የአቅማችንን መስራት መቻል አለብን። ዳዕወቱል አንቢያ ሁላችሁም ፌስቡክ አለው፣ ዩቱብ አለው፣ እንደዚሁም ደግሞ ቴሌግራም አለው፣ ኢንስታግራም አለው፣ ቲክቶክ አለው። በቲክቶክ ነው challenge የተሰጠን፣ ግን በሁሉም ገብታችሁ እንድትቀላቀሉና የሚ post ቱትን ነገር እንድታዩ በሌሎች group ኦች share እንድታደርጉ ጥሪውን እናቀርባለን እና ጀዛኩሙላሁ ኸይር፣ አላህ ያሕፈዝኩም። አመሰግናለሁ። ቃልዬ ጀዛኪላሁ ኸይር፣ እልፍ መብሩክ፣ አላህ ያጽንሽ።
እሺ ዛሩ ጀዛከላህ ኸይር። ወደ ቃል ከመሄዳችን በፊት account ኤ ውስጥ በጣም ሪፖርት አለና ምን እንደምታረጉ ልንገራችሁ። ላይ profile ኤ ይታያችኋል፣ ጃሃቢር የሚለው ከሱ ጎን ልብ ቅርጽ አለ። እሷን እየነካችሁ አንድ አንድ coin ነው ልብ ቅርጽ ስጡ። Member ነው የምትሆኑት የቤቱ ማለት ነው። እና ለሪፖርቱ ያግዟል። እሷ ልብ ቅርጿን እየነካችሁ member መሆን አንድ coin ነው። አዎ ይኸው ልክ እንደዚህ ማለት ነው። ሁላችሁም አድርጉ እሺ። አንድ አንድ coin ነው፣ አንድ coin ነው። ሁላችሁም እሱን እንትን እየነካችሁ member ሁኑ። ቃልዬ ቀጥይ።
እሺ ያው አጠር አድርጌ ከክርስትና የወጣሁበትን ምክንያትና እስልምና ውስጥ የገባሁበትን አንዳንድ ሀሳቦችን ለማንሳት እሞክራለሁ። በመጀመሪያ ደረጃ እኔ ከክርስትና እንድወጣ ምክንያት የሆነኝ አንደኛው ነገር ምንድን ነው? ኢየሱስ ክርስቶስ ስለ እናንተ በደል፣ ስለ እናንተ ኃጢአት ሞቶላችኋል፣ ዋጋ ከፍሎላችኋል ይባላል። ይሄ ስቅለት የክርስትና መሰረታዊ ትምህርት ነው። በመጀመሪያ ደረጃ ማለት ነው። በመጀመሪያ ደረጃ አዳም በሰራው ኃጢአት ለምንድን ነው እኛ የምንረገመው ነው? እኛ ለምንድን ነው የምንረገመው? አንድ ሰው ሲወለድ በክርስትና ነጻ ፈቃድ የለውም ማለት በቃ ስትፈጠሩም ኃጢአተኛ ሆናችሁ ነው የምትፈጠሩት። ስለዚህ አንድ ሰው በአዳም ሳይፈልግ ከተረገመ በክርስቶስም እንደዚሁ መጽደቅ አለበት ብዬ አምናለሁ። ግን በክርስቶስ ለመጽደቅ ግዴታ ማመን አለባችሁ። እንደገና ደግሞ ኢየሱስ ክርስቶስ በክርስትና ሁሉም ነገር እርግማን ነው ተብሎ የሚታመነው፣ ሞትም እርግማን ነው። እዚህ ምድር ላይ የምናያቸው ነገሮች ሁሉ እርግማን ናቸው እንጂ ተፈጥሮ ናቸው ተብሎ የሚል አስተምህሮት የለም። ስለዚህ ኢየሱስ ክርስቶስ ከዛ ከእርግማን ዋጅቷችኋል ከተባለ ለምንድን ነው እርግማናችን ያልጠፋው? ዛሬ ላይም ያ እርግማን አለብን ማለት ነው። ስለዚህ ኢየሱስ ክርስቶስ ስለኛ በደል ስለኛ ኃጢአት የከፈለው መስዋዕትነት የለም፣ ምንም አላደረገልንም። ልክ እንዴት ነው ኢየሱስ ክርስቶስ ሞቶ ተነስቷል ነው የሚባለው። ስለዚህ ለምሳሌ አንድ ሰው ሆቴል ገብቶ የሆነ ነገር ከፍሎ ያንን መልሶ ይዞት ከወጣ ለእናንተ የከፈለላችሁ ዋጋ አለ? ምንም አይነት ዋጋ የለም። ስለዚህ ክርስቶስ እንደ ማንኛውም ሰው ሞቶ ተነስቷል። ለእኔ ግን ምንም አይነት የከፈለልኝ ዋጋ የለም። እኔም የሰራሁትም ኃጢአት የለም።
እርግማናችንም አልጠፋም። እንግዲህ ከእርግማን ዋሽቷችኋል የሚባለው የጠፋም እርግማን የለም። እንደምታየው ዛሬ ላይ ሴት ልጅ period ታያለች። ሞትም አለ፣ ሞትም አልቀረም። ሞትም የእርግማን ውጤት ነው። ስለዚህ እኔን ሊያሳመነኝ የቻለው ምንድነው? ቁርአን ነው። ሱራ 457 ላይ ይላል እኛ የአላህ መልእክተኛ የመርየም ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው፣ አልገደሉትም፣ አልሰቀሉትም። ስለዚህ ኢየሱስ ክርስቶስ አልሞተም፣ አልተገደለም፣ አንዱ በአንዱም ኃጢአት አይጠየቅም። አንድ የቁርአን አያ አነብላችኋለሁ። ነፍስም ሁሉ በራሷ ላይ እንጂ ክፉን አትሰራም፣ ተሸካሚው ነፍስ የሌላይቱን ሸክም ኃጢአት አትሸከምም። አንዱ የአንዱን ኃጢአት አይሸከምም። እንደ እስልምና አንዱ አንዱን ኃጢአት አይሸከምም። አዳም ላጠፋው ኃጢአት ራሱ አዳም እንጂ የሚጠየቀው እኔ አይደለሁም። ስለዚህ አዳም ላጠፋው ኃጢአት ሊጠየቅ የሚችለው አዳም እንጂ እኔ አይደለሁም። እንደገና ደግሞ ክርስቶስ ኢየሱስ ሞቶ እኔን ካዳነኝ ግዴታ እርግማኔ ሊጠፋ ግድ ይላል። ግን እስካሁን እርግማናችን አልጠፋም። ስለዚህ ስቅለት ምንም sense የማይሰጥ ነገር ነው። ክርስቶስ ሞቶላችኋል፣ ዋጋ ከፍሎላችኋል የሚባለውን ነገር ምንም sense አይሰጥም። ከዛ በመቀጠል ደግሞ ሁለተኛ ነጥብ ምንድነው? መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ትክክለኛ የአምላክ ቃል አይደለም የሚል ሀሳብ ነው ያለኝ። በመጀመሪያ ደረጃ መጽሐፍ ቅዱስ ማን እንደጻፈው አይታወቅም፣ ጸሐፊዎቹ አይታወቁም። እንደገና መጽሐፍ ቅዱስ ሲባል የትኛው መጽሐፍ ቅዱስ ነው? 66 ነው፣ 77 ነው፣ 81 ነው? የትኛው ነው ትክክለኛ የአምላክ ቃል ብለን ልንቀበለው የምንችለው? እርስ በርስ ፍጭት አለ። ይሄኛው የዲያብሎስ መጽሐፍ ነው፣ ይሄኛው ደግሞ የአምላክ ቃል ነው ተብሎ እርስ በርስ እንኳን መስማማት የለም። ስለዚህ እንዴት ነው የአምላክ ቃል ነው እውነተኛ ከፈጣሪ የመጣ መለኮታዊ መጽሐፍ ነው ብዬ ልቀበለው የምችለው? አልችልም። ስለዚህ መጽሐፍ ቅዱስ የሰዎች ሀሳብ ተጨምሮበታል፣ የሰዎች እጅ ገብቶበታል። የአምላክ ቃል ብቻ ሳይሆን ማለት የሰዎች ሀሳብ አለበት። ስለዚህ ትክክለኛ የአምላክ ቃል ሊሆን አይችልም፣ ተበርዟል። አንዳንድ ሀሳብ ለማንሳት እሞክራለሁ መጽሐፍ ቅዱስ ላይ ማለት ነው። መጽሐፍ ቅዱስ ጸሐፊዎቹ ካልታወቁ ማን እንደጻፈው እንግዲህ ብሉይ ኪዳንም አዲስ ኪዳንም የመጽሐፍ ቅዱስ ጸሐፊዎች አይታወቅም። ስለዚህ በጣም ይቅርታ አድርጎ ሊለቃይ ጤነኛ ይሁን እብድ የጻፈው መጽሐፍ ይሁን አይታወቅም። ስለዚህ እንዴት ብዬ ነው ይሄ የአምላክ ቃል ነው ብዬ ለህይወቴ መርህ አድርጌ ልቀበል የምችለው? እንደገና እንደ ምሳሌ አድርጌ የማነሳላቸው መጽሐፍ ቅዱስ ላይ ምንድነው መኃልየ መኃልየ ዘሰለሞን እንግዲህ ሁላችሁም ታውቁታላችሁ። መኃልየ መኃልየ ዘሰለሞን በዘመኑ ሰለሞን ለፍቅረኛው የጻፈው ደብዳቤ ነው። ስለዚህ ዛሬ ላይ ግን ቤተክርስቲያን ይሄ እኮ ለክርስቶስ ነው ብላ ትፈተዋለች። እንዴት ነው አንድ ለፍቅረኛ የተጻፈ ደብዳቤ የአምላክ ቃል ነው ብዬ ልቀበል የምችለው? በፍጹም የማይሆን ነገር ነው። ማለት imagine እንድታስቡ እፈልጋለሁ። በነገራችን ላይ አንድ ለፍቅረኛ የተጻፈ ደብዳቤ እንዴት ነው የአምላክ ቃል ነው ከላይ የመጣ መለኮታዊ መገለጥ ሊሆን የሚችለው? ስለዚህ ይሄ የሰለሞን ሀሳብ እንጂ የአምላክ ሀሳብ አይደለም ሲጀመር። ከዛ በመቀጠል ደግሞ ጳውሎስ በሁለተኛ ቆሮንቶስ 11:17 ላይ ይላል እንደዚህ ታምኜ ስመካ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም ይላል። ስለዚህ ጳውሎስ ሲናገር የነበረው በሞኝነት እንጂ ጌታ እንዳዘዘው አይደለም። እንግዲህ ጳውሎስ 14 መልእክታትን ጽፏል፣ በተለይ ሐዲስ ኪዳን መጽሐፍትን። ስለዚህ እነዛን መልእክታት ሁላ ሲጽፍ በሞኝነት እንጂ ጌታ አዞት ወይም ተናግሮት አይደለም። ስለዚህ በፍጹም መጽሐፍ ቅዱስ የአምላክ ቃል ሊሆን አይችልም። መጽሐፍ ቅዱስ ተበርዟል፣ የሰዎችም ሀሳብ ገብቶበታል። ስለዚህ በዚህ ደረጃ መጽሐፍ ቅዱስ ጸሐፊዎች የማይታወቁ ከሆነ የአምላክ ቃል ሊሆን አይችልም። እኔ የአምላክ ቃል ነው ብዬ እንዳምን ያደረገኝ ቁርአን ነው። ቁርአን ትክክለኛ የአምላክ መጽሐፍ ነው። በመጨረሻው ዘመን አምላክ መጽሐፉን ልኳል ብዬ አምናለሁ። ለዛም አንድ የቁርአን ሀያ ጠቅስላችኋለሁ። ሱራ 2:2 ላይ ይላል ይህ መጽሐፍ ከአላህ ለመሆኑ ጥርጥር የለበትም፣ ከማን ለመሆኑ ከአላህ ለመሆኑ ምንም አይነት ጥርጥር የለበትም ብሎ ቁርአን ትክክለኛ የአምላክ ቃል መሆኑን ያረጋግጥልናል። 114ቱም ሱራዎች ትክክለኛ ከአላህ የመጡ ናቸው እንጂ በዘመኑ ለእንትና የተጻፈ አሁን ላይ እንደዚህ የሚባል ነገር ተረታ ተረት ቁርአን ላይ የለም። ስለዚህ ትክክለኛ መጽሐፍ ትክክለኛ የአምላክ ቃል ምንድን ነው? ቁርአን ነው። ከዛ በመቀጠል ደግሞ እንግዲህ እንደምታውቁ ጃወራ
አይ ቀጥይ፣ እንትን ቀጥይ ልልሽ ነበር።
እሺ፣ ከዛ በመቀጠል ደግሞ እንደወጣ ምክንያት ከሆነኝ እስልምና ደግሞ እንዳምን ካደረገኝ አንደኛው ተውሂድ ነው። ተውሂድ እንግዲህ የአንድ አምላክ አስተምሮት ነው። ያ ልክ ነው ብዬ እንዳምንና ስላሴ ደግሞ አይ ስህተት ነው ብዬ እንዳምን ያደረጉኝ ነጥቦች አሉ። አንዳንድ የመጽሐፍ ቅዱስ ክፍሎችን በመጥቀስ ለማውራት እሞክራለሁኝ። አንደኛው በመጀመሪያ ደረጃ የቀደሙት ነቢያት አንድ አምላክን የሰበኩት አንድም ሶስትም ብለው አላስተማሩም። ማለት አንድም ሶስትም የሚል በብሉይ ኪዳንም ሆነ በሐዲስ ኪዳን ነቢያትም ይሁን ሐዋርያት አላስተማሩም። ነቢያትም ሐዋርያትም የሰበኩት አንዱን አምላክ ነው። ዘዳግም 32:39 ላይ ይላል አሁን እኔ ብቻዬን እኔ እንደሆንኩ ከእኔም በቀር አምላክ እንደሌለ እኔ ግን እኔ እገድላለሁ አድናለሁ እኔም እታመናለሁ ይላል እግዚአብሔር እዚህ ጋር የሚናገረው።
እኔ አምላክ ነኝ ሌላም የለም። የቀድሞውን የጥንቱን ነገር አስብ፣ እኔ እግዚአብሔር ነኝ፣ እንደ እኔም ያለ ማንም የለም። እዚህ ጥቅስ ላይ ከእኔ በቀር ማንም የለም፣ እንደ እኔም ያለ ማንም የለም ማለቱ በራሱ ይሄ አንድ እኔነትን የሚመሳሰሉና አምላክነቱን የሚጋሩ ሌሎች ማንነቶች እንደሌሉ ያሳየናል። በአንድ እምነት ውስጥ ሶስት ማንነት ቢኖሩ ኖሮ ከእኔ በቀር ሳይሆን ከእኛ በቀር ብሎ መጽሐፍ ቅዱስ ያስቀምጥልን ነበረ። ያህዌ ከእኔ በቀር ማንም የለም ሲል አምላክነቱን የሚጋሩ ማንነቶች የሉም እያለን ነው። ስለዚህ ዘዳግም 6:4 ላይ ምን ይላል? እስራኤል ሆይ ስማ፣ ጌታ አምላካችን፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆንክ፣ እውነተኛ አምላክ ብቻ የሆንክ አንተና የላከውን ኢየሱስ ክርስቶስ ያውቅ ዘንድ ይቺ የዘላለም ሕይወት ናት። አንዱን አምላክ ነው እውነተኛ አምላክ ብቻ የሆንክ ብሎ የሚናገረው ማለት ነው።
አሰላሙ አለይኩም። Mute ነሽ ቃል፣ mute ነበርሽ።
ይቅርታ። እሺ፣ እውነተኛ አምላክ ብቻ ይሁን ከአንተ የላከውን ኢየሱስ ክርስቶስ ያውቅ ዘንድ ይህች የዘላለም ሕይወት ናት። እዚህ ጋር እውነተኛ አምላክ ብሎ የሚናገረው አንዱን አምላክ ነው። እንደገና ማቴዎስ 4:10 ላይ ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና። ምን አለው እዚህ ጋር? ለጌታ ለአምላክህ ብቻ ስገድ። ዮሐንስ ማርቆስ 12:29 ላይ ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ የሁሉ አባት አለ። ኤፌሶን 4:6 እንግዲህ ለጣዖት የተሰዋን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። አንደኛ ቆሮንቶስ 8:4 ላይ ለእኛስ ነገር ሁሉ ከእርሱ የሆነ ለእኛም ለእርሱ የሆነን አንድ አምላክ አብ አለን። አንደኛ ቆሮንቶስ 8:6 ስለዚህ ለነቢያትም ለሐዋርያትም አንድ አምላክ ማለት አሁን እዚህ ጋር የምጠቅስላችሁ ጥቅሶች አሁን ከአዲስ ኪዳንም ከብሉይ ኪዳንም የሚጠቅስላችሁ የመጽሐፍ ቅዱስ ጥቅሶች ምንድነው እንድታስተውሉ የምፈልገው ነቢያትም ሐዋርያትም ያስተማሩት አንድን አምላክ ነው እንጂ አንድም ሶስትም ብለው አላስተማሩም። ስለዚህ ነቢያትም ሐዋርያትም ማለት አንድን አምላክ ከሆነ ያስተማሩት አሉ የሚባሉ ሶስት አካላት የሉም ማለት ነው። ማለት ሌላ ሶስት አካላት አብረውት የሉም። አምላክ ስንት ነው? አንድ ነው። ከአንዱ በቀር ማንም አምላክ የለም ነው የሚለው ማርቆስ ላይ። ስለዚህ ሌላ ደግሞ እርሱ በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከ፣ ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። እዚህ ጥቅስ ላይ እኔነቱን አንድ አምላክ በማውጣት አንድ ቸር አምላክ እንደሆነ ያስቀምጣል። በቁርአን ውስጥም ይሄንን ነው የምናገኘው። ማለት እንግዲህ ብሉይ ኪዳንም አዲስ ኪዳንም የአንድን አምላክ እሳቤ ነው የሚያስቀምጥልን። ስለዚህ ነቢዩ መሐመድም ይዘውት የመጡት አዲስ አምላክ አይደለም፣ አንዱን አምላክ ነው ያስተማሩት። ቁርአን ላይ የምናገኘው ያንኑ አምላክ ነው። ስለዚህ ሱራ 112:4 ላይ ይላል፣ በል እርሱ አላህ አንድ ነው፣ አላህ የሁሉ መጠጊያ ነው፣ አልወለደም አልተወለደም፣ ለእርሱም አንድም ብጤ የለውም። አላህ ስንት ነው? አንድ ነው። አምላክ ስንት ነው? አንድ ነው። ስለዚህ ነቢያትም ሐዋርያትም ሲሰብኩት የኖሩት አንድን አምላክ ነው። ለዛ ነው አላህ በቁርአን ላይ እነዚህ አላህ ሶስት ሶስተኛ ነው ያሉ በእርግጥ ካዱ፣ ከአምላክም አንድ አምላክ እንጂ ሌላ የለም ብሎ ቁርአን ይህንን ያጸድቅልናል ማለት ነው። ስለዚህ ነቢያትም ሐዋርያትም ያስተማሩት አንድን አምላክ እንጂ አንድም ሶስትም ብለው አላስተማሩም። እኔ አጠር አድርጌ ለማውራት ያክል ነው እንጂ ብዙ የሚነሱ የመጽሐፍ ቅዱስ ክፍሎች አሉ። ከዛ በመቀጠል ደግሞ ያው እንግዲህ ስላሴና ተውሂድን ይህን ያክል ባጭሩ ከተናገርኩኝ ስለ ክርስቶስ ኢየሱስ በተወሰነ መልኩ ለማውራት እሞክራለሁ። ማለት ኢየሱስ ክርስቶስ አምላክ አይደለም በሚል ላይ ማለት ነው። ከዛ ከመጽሐፍ ቅዱስ ያነሳውን የአንዳንድ ጥቅሶችን ለማውራት እሞክራለሁ። ኢንሻአላህ ኢየሱስ ክርስቶስ አምላክ አይደለም። አንደኛ ዮሐንስ 17:3 ላይ እውነተኛ አምላክ ብቻ ይሆን ከአንተ የላከውን ኢየሱስ ክርስቶስ ያውቅ ዘንድ ይህች የዘላለም ሕይወት ናት። እዚህ ጋር ምንድነው? ኢየሱስ ክርስቶስ መልእክተኛ ነው። ዮሐንስ 8:4 እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴ ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻም። ኢየሱስ ክርስቶስ ከራሱ ምንም ማድረግ አይቻልም። ሐዋርያት ሥራ 3:13 ላይ የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁት ሊፈታው ቆርጦ ሳለ ጲላጦስ ፊት የካዳችሁት ብላቴናው ኢየሱስን አከበረው። እዚህ ጋር ያከበረው አንዱ አምላክ ነው። እዚህ ጥቅስ ላይ ኢየሱስን ያከበረው የአብርሃም የይስሐቅ የነቢያት አምላክ ኢየሱስን እንዳከበረ ያስቀምጥናል። ስለዚህ ኢየሱስ በነቢያት አምላክ በአብርሃም በይስሐቅና በነቢያት ሁሉ አምላክ የተከበረ እንጂ ያ የነቢያቱ አምላክ አይደለም። ከዛ በመቀጠል ደግሞ የነቢያት አምላክ ኢየሱስ ሳይሆን ኢየሱስን ያከበረው አንዱ አምላክ አብ ነው፣ ያህዌ ማለት ነው።
ከዛ በመቀጠል ኢየሱስ ፍጡር ነው። ምሳሌ 8:25 ላይ ተራሮች ገና ሳይመሰረቱ ኮረብቶችን በፊት እኔ ተወለድኩ። እዚህ ጋር ተወለድኩ የሚለው ተፈጠርኩ ነው የሚለው። ስለዚህ ኢየሱስ ክርስቶስ የተፈጠረ ፍጡር ነው። የተፈጠረ ፍጡር ደግሞ አምላክ ሊሆን አይችልም። እንደገና ደግሞ ኢየሱስ ክርስቶስ በመጨረሻው ዘመን ለአባቱ ይገዛል። አንደኛ ቆሮንቶስ 17:28 ላይ ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያ ጊዜ ልጁ ራሱ ደግሞ ሁሉ ላስገዛለት ይገዛል። ኢየሱስ ክርስቶስ ምንድነው? ለአንዱ አምላክ የሚገዛ እንጂ የሚገዛ አምላክ አይደለም። ዮሐንስ 20:17 ላይ ኢየሱስ አምላክ አለው። ኢየሱስ ምን ይላል እዚህ ጋር? ገና ወደ አባቴና ወደ አምላኬ ወደ አባቴ ገና ወደ አባቴ አላረኩም አትንኪ፣ ነገር ግን ሄደሽ ለወንድሞቼ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላኬ አርጋለሁ ብለሽ ንገሪያት። ኢየሱስ ክርስቶስ ምንድነው? አምላክ አለው። ስለዚህ አምላክ ያለው ጌታ እንዴት ነው አምላክ ሊሆን የሚችለው? አይችልም። ከዛ በመቀጠል ቁርአን ምን ይለናል? ሱራ 45:59 ላይ እርሱ በእርሱ ላይ ቀይማ አዎ እርሱ በእርሱ ላይ የነገሰለት ለእስራኤል ልጆች ተአምር ያደረገ የሆነ ባሪያ እንጂ ሌላ አይደለም። ክርስቶስ ኢየሱስ የአምላክ ባሪያ እንጂ አምላክ አይደለም። በጣም ይቅርታ አድርጎልኝ፣ በጣም ውስጤ ስለፈራ ብዙ ማብራራት አልቻልኩም እንጂ ብዙ የሚነሱ የመጽሐፍ ቅዱስ ክፍሎች አሉ። በጥቅሉ እኔ ለእናንተ ላስረዳችሁ ወይም ልነግራችሁ የፈለኩት ሀሳብ ምንድነው? ኢየሱስ ክርስቶስ አምላክ አይደለም። መጽሐፍ ቅዱስ ራሱ ኢየሱስ ክርስቶስ አምላክ እንዳልሆነ ይነግረናል። አምላክ አንድ አምላክ ብቻ እንደሆነ ነቢያትም ሐዋርያት የሚያስተማሩት ስንት ነው? አንዱን አምላክ ነው። አንዱን አምላክ ያህዌ ነው የሰበኩት። ነብዩ መሐመድም ሲመጡ ሌላ አዲስ አምላክ አላስተማሩንም። ያንኑ አንዱን አምላክ የኢብራሂምን መንገድ ነው ተከትለው የመጡት። ስለዚህ አምላክ አንድ ነው፣ በል እርሱ አላህ አንድ ነው፣ አላህ የሁሉ መጠጊያ ነው ብሎ ቁርአን ያስቀምጥልናል ማለት ነው። ስለዚህ ኢየሱስ ክርስቶስ ነብይ ከሆነ፣ መልእክተኛ ከሆነ፣ ፍጡር ከሆነ አምላክ ሊሆን አይችልም። ኢየሱስ ክርስቶስ ምንድነው? መልእክተኛ ነው፣ የአላህ ባሪያ ነው ማለት ነው። ያው ጃ እንግዲህ በክርስትና ላይ ያለኝን ሀሳብ ያው መሰረታዊ ብዙ በጣም ብዙ ምክንያቶች ቢኖሩኝም ግን መሰረቱን ላንሳላችሁ ብዬ ነው። መሰረቱ ይሄ ስለሆነ ማለት ነው እንጂ በጣም ብዙ ምክንያት አሉ። በተለይ ኦርቶዶክስ ላይ ብዙ ከመጽሐፍ ቅዱስ ውጭ የሆኑ ብዙ ነገሮች አሉ። ያው እነሱ መሰረት ስላልሆኑ ላነሳቸው አልፈለግኩኝም። ላነሳቸው የፈለግኩት እነዚህ አይነት ሀሳቦችን ነው። መሰረቱ የክርስቶስ አምላክነት ነው። በቃ መሰረቱ ስላሴ ትክክለኛ አምላክ ነው ማለት ስላሴ በነቢያት በሐዋርያት የተሰበከ ነው ተብሎ ይወራል ብዙ ጊዜ። ግን እንደምናየው ነቢያትም ይሁን ሐዋርያትም የትኛውም አባት ስለ ስላሴ ያስተማረ የለም። አንድም ሶስትም የሚል አስተምሮት የለም። አምላክ አንድ ነው። ነቢያትም ሐዋርያት የሚያስተማሩት ያንኑ አንዱን አምላክ ነው። እኔ የምላችሁ መጽሐፍ ቅዱስ ማንበብ ሙስሊም ያደርጋል ይላል ጃ ብዙ ጊዜ እና መጽሐፍ ቅዱስ አንብቡ። እኔ ልጋብዛችሁ የምችለው መጽሐፍ ቅዱስን አንብቡ ነው። በቃ መጽሐፍ ቅዱስን እያንዳንዱ ጥቅሶች አንብቧቸው፣ ተረዷቸው። ይሄን ነው ልል የምችለው። ጃ ክርስትና ላይ ያለኝን ሀሳብ ጨርሻለሁ። ሌላ የምጠይቀኝ ካለ ቀጥል።
እስልምና እንድትቀበይ ያደረገሽ point ካለ ማረፍ ከፈለግሽ ያነሳሻቸው ሀሳቦች ላይ ኡስታዝና እነሳ ላይ ይሄዱበትና ከፈለግሽ በዛውም እረፍት ውሰጂ። አይ ልቀጥል ካልሽ ደግሞ ጨርሰሽ እንትን ይበሉ። ግን እስልምና ላይ ያለሽን ክርስትና ላይ ያለውን እንጨርስ፣ ይጨምሩበት እነሱ አይመስልም?
እሺ፣ አዎ ይጨምሩበት። ያው እኔ በጣም እንትን ውስጤ ስለፈራ
አይዞኝ። መቀጠል ከፈለግሽ መቀጠል ትችያለሽ። አይ ደግሞ ካልሽ ደግሞ እንትን ማለት ትችያለሽ ማለት ነው። እኔ በጣም ነው ደስ ያለኝ አልሐምዱሊላህ። ማለት ትልቅ መታደል ነው። እኔ የወንድሞች መርፌ በደንብ ሰርተዋል፣ ገብተዋል። በወቅቱ ወጋ ወጋ ያደረጓት መርፌ አሁን ላይ መድኃኒቱ በደንብ ሲሰራ ነው ያየ ነው። ማለት እዚህ ወንድሞች የሚያስተምሩ ትምህርት እዚህ ላይ comparative religion ላይ ያሉ ትምህርቶች በአጠቃላይ በደንብ ሰርቶ የሆነ አንጿታል ራሱ normal ማለት ነው። እያንዳንዱ የ argument ኡን ነው build እያደረገች ከ Trinity ጀመረች እና Trinity የሚባል ነገር የለም ብላ አይደለም ከ Bible ነው የጀመረችው። Bible የአምላክ ቃልም የሰው ቃልም አለበት። ሲነርጊያ ነው፣ እንደ ቁርአን monergia አይደለም። Verbal revelation አይደለም። ቀጠለች እና ደግሞ የስላሴ concept ላይ ፈጣሪ አንድ እንደሆነ ተውሂድ የሚባለው ነገር ቁርአን ላይ እንዴት እንዳለ፣ Bible ላይ እንዴት እንዳለ፣ ብሉይ ኪዳን ላይ አዲስ ኪዳን ላይ ገባችና ከዛ ደግሞ ነገረ ክርስቶስ ላይ ገባች ማለት ነው። የክርስቶስ ማንነት ላይ እና ምንነት ላይ ገብታ ብሉይ ኪዳን ማንነት ስለ ክርስቶስ የተነገረውን ነገር ከቁርአን ጋር አዋህዳ ለመናገር ሞከረች ማለት ነው፣ አገናዝበው ማለት ነው። እና በደንብ የወንድሞች ትምህርት የወንድሞች መርፌ በደንብ አድርጎ ስርስሩን እንደሰራ ያስታውቃል ማለት ነው። እንግዲህ ቃል በዚህ ደረጃ እንደዚህ ከሆነች ኢንሻላ በጣም ብዙ ሰዎች እንደሚቀየሩ አምናለሁ። ይሄ ዳዋ መቀጠል አለበት ኢንሻላ። ተበራተው ምን ብለው ጎብዘው ወንድሞችና እህቶች ይህንን ዳዋ ማስቀጠል ነው ያለባቸው። የሚጠይቅ ትውልድ እየመጣ ነው። እኛ ሰራንም አልሰራንም privilege ካለህ ነው የምናገኘው። Opportunity ነው አላህ ለእኛ የሰጠን እድሉን ነው አጅር እንድናገኝ መንገዱን አመቻቸልን። በእኛ ዘመን ደግሞ መሆኑ ደግሞ ትልቅ ነገር ነው ራሱ ማለት ነው። የሚጠይቅ ትውልድ መጥቷል። ይህን ከማየት የበለጠ ትልቅ ነገር የለም ራሱ ማለት ነው። አንዳንዴ እንደዚህ አይመስለንም ነበር። እንደዚህ እኛ ስንጀምረው comparative religion ስንጀምር በእስልምና ላይ አካባቢ ላይ እንዲህ አይነት ነገር አልነበረም ራሱ። ሚዲያው መጥቶ ሚዲያው መምጣቱ ብቻ አይደለም፣ በቃ ትውልድ እየመጣ ነው ያለው። ቀጣይ ትውልድ ደግሞ መጪው ዘመን ደግሞ የኢስላም ነው፣ የዲኑል ኢስላም ነው ኢንሻአላህ። እና ይሄን ለማለት ፈልጌ ነው። ሌሎቹ የሚሰጡ ወንድሞች እናቶች ካሉ መስጠት ይችላሉ። እኔ ታች ሆኜ አዳምጣለሁ። ቦታውን ለሌላ ስለቃለሁ። ወደ በኋላ አካባቢ ላይ ምናልባት ከአሁን ስንት ሰዓት ነው ሰዓቱ? ያው ከ2 ሰዓት በኋላ ምናምን ወይ ከ1 ሰዓት ተኩል በኋላ እመለሳለሁ ማለት ነው። መግባት የሚፈልጉ ኦፓል ብትገባ ደስ ይለኛል። ምክንያቱም ቃልም ትፈልጋታለች። ይጨርሱና ኦፓል ትናገራለች ማለት ነው። በእኔ ቦታ ኦፓል እናስገባት ጃቤሪ።
እሺ ኡስታዝ ጀዛከላህ ኸይር። ዛሃራ።
አቤት ሰላም አለይኩም ወረህመቱላህ። አይ ዳወቱል አንቢያን follow እንዲያደርጉ ነው። አዲስ የመጣችሁ ካላችሁ ዳወቱል አንቢያን follow አድርጉ ሁላችሁም። ባረከላሁ ፊኩም። ዳወቱል አንቢያ እንደሚታወቀው አዲስ account ነው እና ሁላችንም follow አድርገን 1 ሚሊዮን ብር ይሰጠናል። ሰዎችን መርዳት አለብን፣ በቀጥታ ሳይሆን በተዘዋዋሪ እንድንረዳ፣ እንደዚሁም ደግሞ ዳወቱል አንቢያን follow በማድረግ ዳዋው እንዲዳረስ ለሌሎችም እንዲዳረስ ማድረግ ስለሆነ እና ሁላችሁም ዳወቱል አንቢያን እንዳትረሱ። 2300 አላችሁ። ከእናንተ ውስጥ እርግጠኛ ነኝ 500 አላደረግም። እንደው አደረግ ሁላችንም አድርገናል ቢባል 500ዎቹ አላደረግንም እና ሁላችሁም follow እንድታደርጉ ነው። ባረከላሁ ፊኩም። በተረፈ ቃልዬ ማሻአላህ ተባረከላ ካነሳሽበት ጀምሮ እስከ መጨረሻው ሰምቼሽ ነበረ። ማሻአላህ ተባረከላ አቀራረብሽ ደስ ይላል። እዛ ላይ ደግሞ የኃጢአት ውርስ የሚባለው ነገር የኢየሱስ ክርስቶስ መሞት ትርጉም እንደሌለው ነው መጀመሪያ ያነሳሽው እና በጣም የሚገርም ነው። ዋናው እንግዲህ መሰረቱ ይቺ ምድር ራሱ የተፈጠረችበት አንዱ ምክንያት ተብሎ እንግዲህ በኦርቶዶክስ ማስተምር ዋናው ምንድነው ከተባለ ይቺ ምድር ራሱ የተፈጠረችበት አንዱ ምንድነው የኢየሱስ ክርስቶስ መጥቶ መሞትን አመላክቶ ነው የመጣው እና ማርያም ራሱ የተፈጠረችው ለሰው ነው፣ ሰዎች ራሱ የተፈጠሩት ለማርያም ነው ተብሎ እስከሚነገር ድረስ የተነገረበት ነው እና ኢየሱስ ክርስቶስ መሞቱ ምንም ትርጉም የለውም። ኑ ያድናችኋል የተባለ የምንጠራው ጥሪ ስህተት መሆኑን አረጋግጠሻል። ጀዛኪላሁ ኸይር። በተጨማሪም ደግሞ ስለ ስላሴ ያነሳሽው በቃ በጣም መሰረት መሰረት የሚባሉት ነገራቶች ናቸው ነቅለሽ የጣልሽው እና አላህ ጽናቱን ይስጠች፣ ሌሎቹንም አላህ ይምራቸው። ጀዛኪላሁ ኸይር። እንዳትረሱ ዳዕዋቱል አንቢያን follow አድርጉ። ባረከላሁ ፊኩም። ቀጥል።
እሺ ከኔ አጠገብ ያለው ጀማል፣ ኡስታዝ ጀማል ሰማያዊ መጽሐፍ ቀጥሉ።
ጫጫታለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ማሻአላህ ብያለሁ። ታችሉን። እሺ ኢንሻአላህ በኋላ ይገባለሁ።
እሺ ኡስታዝ ጀማል ይቀጥሉ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ናችሁ? ይሰማል?
አልሐምዱሊላህ ይቀጥሉ ኡስታዝ። ይሰማል።
ቢስሚላህ ራህማን ራሂም። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሁላችሁንም ሰላም ብያችኋለሁ። አልሐምዱሊላህ ሁሉም ጸጋዎች ከአላህ ሱብሓነሁ ወተዓላ ለሰው ልጆች የሚሰጡት፣ ከአላህ ለሰው ልጆች ከሚሰጠው ትልቁ ጸጋ ደግሞ እስልምና ነው። አንድ ሰው ከጨለማ መንገድ ወደ ብርሃን፣ ከስህተት ወደ ትክክል ከመመለስ በላይ ደስ የሚል ነገር የለም። እህታችን ቃል እንኳን ደስ አለሽ፣ አላህ ሱብሓነሁ ወተዓላ መርጦሻል። ከዛ ጨለማዎች ወደ ብርሃን አምጥቶሻልና በጣም ደስ ብሎኛል። አላህ በእስልምና ላይ እስከ መጨረሻ ጸንተሽ የጀነት ነዋሪዎች ከምንሆን እኛንም አንቺንም ያድርግሽ። በጣም ደስ ብሎኛል። ሌሎቹም እንደሚመጡ ተስፋ እናደርጋለን። አልሐምዱሊላህ አላህን ማመስገን ነው ያለብን። አላህ ሱብሓነሁ ወተዓላ በቁርአን ላይ ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ፣ የምታመሰግኑኝ ከሆነ እጨምርላችኋለሁ በማለት
ኡስታዝ earphone ካረጉ የሚረብሽ ድምፅ አለ።
እሺ፣ አፍዋን።
የሚረብሽ ድምፅ አለ።
አሁን ይሰማል?
አዎ ቆንጆ ነው።
አዎ፣ አላህ ስብሓነሁ ወተዓላ በተከበረው ቁርአን لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد፣ የምታመሰግኑኝ ከሆነ እጨምርላችኋለሁ ይላል እና በዚህ ጸጋ ላይ አላህ ስብሓነሁ ወተዓላ ልናመሰግን ይገባል። የሰው ልጆች እስልምናን ስም ለማጥፋት ሙስሊሞችንም እንኳ ከእስልምና ለማውጣት ጥረት በሚያደርጉበት ጊዜ ሌላ እምነት ውስጥ ያሉ ሰዎች ወደ እስልምና መምጣት አላህ ስብሓነሁ ወተዓላ ቃል የገባውን በቁርአን እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ትንቢት ፍጻሜ ማግኘቱን የምናገኝበት ነገር ነውና ሁወ አለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ ሊዩዝሂረሁ ዐለ ዲኒ ኩሊሂ ወለው ከሪሀል ካፊሩን ይላል አላህ ስብሓነሁ ወተዓላ በቁርአን ላይ። አላህ ያ መልእክተኛውን በእውነተኛ ሃይማኖትና በብርሃን የላከው ነው። ሊዩዝሂረሁ ዐለ ዲኒ ኩሊህ በሁሉም ሃይማኖት የበላይ ሊያደርገው፣ ወለው ከሪሀል ካፊሩን ከሃዲዎች ቢጠሉ እንኳ በማለት ቃል የገባውን ነገር በየቀኑ እያሳየን ነውና አላህ ልናመሰግነው ይገባል። ሌላ ደግሞ ዳዕዋ ላይ ያላችሁ ሰዎች ተስፋ እንዳትቆርጡ ብርታት የሚሆናችሁ ነገር እንደዚህ አይነት ነገሮች ሲከሰቱ ተስፋ የሚሰጡ ነገር ነውና አላህ ልናመሰግን ይገባል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ጀዛከላህ ኸይር። ሀዊኮ ሰላሙ አለይኩም። ቀጥይ አንቺ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጃኮ ሁላችሁንም አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ። ቃል እህታችን እንኳን በተፈጠርሽበት ሃይማኖት በሰላም መጣሽ። ከብዙ ጥረት፣ ከብዙ ልፋት፣ ከብዙ ማንበብ፣ ከብዙ መጠየቅ በኋላ እንኳንም ልብሽም ህይወትሽም ወደሚያርፍበት ወደምትረጋጊበት ሃይማኖት ወደተፈጠርሽበት ሃይማኖት እንኳን በሰላም መጣሽ። ደስ ብሎናል። ያው ከረጅም ጊዜ በፊት ነው ያንቺን መስለም ስንጠባበቅ የነበረውና ያ ነገር እውን ሆኖ የእውነትም ስንጠብቀው የነበረው ነገር እውን ስለሆነ በጣም ደስ ብሎናል። አላህ በዚህ ዲን ላይ ጽናቱን ይስጥሽ፣ በደንብ ማወቅ ላይ ማወቅን ይጨምርልሽ። ለአንቺም ለጥያቄዎች መልስ ሲሰጡ ለነበሩ ወንድሞች እህቶች አላህ መልካም ስራቸውን ይቀበላቸው፣ የልፋታቸውን ውጤት ፍሬያቸውን እንኳን አላህ ያሳያቸው። አላህ እንግዲህ በዚህ ዲን ላይ ያጽናሽ ነው የምለው። ሁላችንንም ያጽናን። ጨርሻለሁ። ጃኮ።
እሺ ሀዊኮ ጀዛከላህ ኸይር። ቃሊ ወደ አንቺ ሀሳብ መቀጠል እንችላለን። ቀጣይ ሀሳብሽ ቃሊ ያለሽ?
አለው። እሺ ጃዬ፣ ያው ጃግን live ከፍቶ እንደማውራት ቀላል አይደለም። የምር በጣም የፈራ እንትን ውስጤ ስለፈራ ብዙ ላላብራራላችሁ እችላለሁ። ግን ያው ማሳየት የፈለኩትኝ መናገር የፈለኩትኝ ምንድን ነው፣ ትክክለኛ አስተምሮት ተውሂድ ነው፣ ተውሂድ እንጂ ስላሴ አይደለም። በነቢያትም በሐዋርያትም የሚታወቀው ተውሂድ ነው። የአንድ አምላክ አስተምሮት እንጂ አንድም ሶስትም የሚባል አይደለም። ነቢያትም ሐዋርያትም አንድም ሶስትም ብለው አላስተማሩም ባጭሩ ማለት ነው። ከዛ በመቀጠል መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ተበርዟል። መጽሐፍ ቅዱስ የሰዎች ሀሳብ ተጨምሮበታል። መጽሐፍ ቅዱስ ማለት ትክክለኛ የአምላክ ቃል አይደለም። ስለተበረዘ አምላክ በመጨረሻው ዘመን ቁርአንን ልኮልናል። ትክክለኛ የአምላክ ቃል የትኛው ነው? ቁርአን ነው። 114ቱም ሱራ ተጠብቆ ከነብዩ መሐመድ ዘመን ጀምሮ አሁን እስካለው ትውልድ ድረስ የመጣ ተጠብቆ የመጣ ነው። እንደገና ጸሐፊዎቹ የሚታወቁ እንጂ ዝም ብሎ የሰው እጅ የሚገባበት የሆነ ዘመን ላይ የሆነ ሰዎች እየመጡ የራሳቸውን ሀሳብ የሚጨምሩበት አይደለም። መጽሐፍ ቅዱስ በየዘመኑ የሰዎች ሀሳብ ይገባበታል። አንዱ ይወጣል፣ አንዱ ይገባል። ስለዚህ የትክክለኛ መለኮታዊ መገለጥ ሊሆን አይችልም። እንደገና መጽሐፍ ቅዱስ እንደውም ሰዎች በመንፈስ ቅዱስ ተመርተው ከሆነ የሚጽፉት የሆነ ሰዓት ላይ ለምን ይጨምራሉ፣ የሆነ ሰዓት ላይ ለምን ይቀንሳሉ? ለምን በቃ አንድ ጊዜ ተመርተው እስከጻፉት ድረስ ትክክለኛ መለኮታዊ መገለጥ ሊሆን ነው የሚችለው እንጂ እነሱ ሳይመቻቹ ሲቀር ያንን ሀሳብ አወጥቶ ሌላ መጨመር አይችሉም። ቁርአን ላይ ግን እንደዛ አይነት ነገር የለም። 114ቱም ሱራ ከአላህ የመጣ ትክክለኛ የአምላክ መጽሐፍ ነው፣ ወይም ትክክለኛ መለኮታዊ መገለጥ ነው ማለት ነው። ከዛ በመቀጠል ስለ ነብዩ መሐመድ ነው የማወራው። ያው እኔ ክርስቲያን በነበርኩበት ሰዓት ላይ በጣም ብዙ ነገር እል ነበረ፣ ብዙ እሳደብም ነበረ። ያው ይሄ ሁላ የሆነው ባለማወቅ ነው። እንግዲህ ስለ ነብዩ መሐመድ የምለው ነገር ቢኖር ምን እንዳለብኝ ማለት ምን ማለት እንዳለብኝ አላውቅም። ነብዩ መሐመድ ሰው እንደሚያወራላቸው አይነት ነብይ አይደሉም። ማለት እኔ የነብዩ መሐመድ የህይወት ታሪክ እንድታነቡ ነው የምጋብዛችሁ። እኔም የእሳቸውን የህይወት ታሪክ ካነበብኩ በኋላ ነው ብዙ አመለካከቶቼ የተቀየሩት ማለት ነውና አብዛኛው ጊዜ ዳኢፍ የሆኑ ሀዲሶች ወይንም ደግሞ ተአማኝነት የሌላቸው ሀዲሶች እየመጡ እንዲህ ነው እኮ እንዲህ ነው ተብሎ ይወራል፣ ስነ ምግባር ምናምን ይነሳልና ነብዩ መሐመድ ሰው እንደሚያወራላቸው አይነት ነብይ አይደሉም። የምር ብታውቋቸው የምትወዳቸው አይነት ነብይ ናቸው። እኔ ካወቅኳቸው ጀምሬ በጣም የወደድኳቸው ነብይ ናቸው።
አላቅም ምን ማለት እንዳለብኝ ስለሳቸው፣ ማለት ማውራት የሚገባኛል ብዬም አላምንም። ግን በቃ በገባኝ ልክ እኔ እንጃ። እኔ በጣም ነው የሚጸጽተኝ ትላንትና ለተናገርኳቸው፣ ሳላቅ ላወራኋቸው። እኔ ብዙ ጊዜ ቲክቶክ ላይ ሳወራ ልታቆን ትችላለች። ከዛ አልፎ ቴሌግራም በጣም ነበር የምንሳደበው። አንድ ሰውን እንኳን የማትሰድቡትን ስድብ ነው መሐመድ እኮ እንዲህ አድርጎ ምናምን እያልን በጣም አላስፈላጊ ቃላቶች እንጠቀም ነበረ፣ እንናገር ነበረ። አላህ ግን እኔም መርጦ ከዛ ነገር ውስጥ አወጥቶ እኔም ወደ ራሱ መርቶኛል። እና ነብዩ መሐመድ በጣም የሚወደዱ ነብይ ናቸው። ዛሬ ላይ የምታዩት እስልምና የቆመው ዝም ብሎ አይደለም። በጣም ብዙ ዋጋ ተከፍሎበታል። ነብዩ በጣም ብዙ ዋጋ ከፍለዋል። ይሄን ዛሬ እንደዚህ ውብ የሆነን እስልምና የሰጡን በጣም ዋጋ ከፍለው ነው፣ ዝም ብሎ አይደለም። በጣም ዋጋ ተከፍሎበታል። እና ያን ካወቅኩ በኋላ ነው እኔ ብዙ ነገሮች የተቀየሩትና እኔ ማለት ልላችሁ የምወደው ብቻ አንብቡ ነው፣ ስለሳቸው ታሪክ አንብቡ። ስታነቡ አመለካከታችሁ ይቀየራል። በእርግጥ አልፈርድም። ብዙ ጊዜ እኔ ከልጅነታችን ጀምሮ ስለ ነቢዩ መሐመድ ደግ ነገር ሰምተን አናውቅም። አራጅ ነው፣ ቆራጭ ነው የሚል አእምሯችን ውስጥ ተቀርጾ ያ ነገር ተስሎብን ያደግነው። እዚህም ስንመጣ እንደዛ ነው። ብዙ ጊዜ ተነስቶ የሚጠለሸው ያ ነገር ነው እንጂ ስለ አንድ አምላክ አስተምሮት አንሰበክም፣ አንማርም። በቃ አንድ ሰው በቃ መሐመድ ነብይ አይደለም ቢባል አብዛኛው ክርስቲያን እኔ ሙስሊም ይሆናል የሚል እምነት አለኝ። ለምን ብዙዎቹ የነብዩ መሐመድ ነብይነት ነው መቀበል የሚከብዳቸው። እኔም ብዙ ነገር ይከብደኝ ነበረ። እኔ የነብዩ መሐመድ የህይወት ታሪክ በመጀመሪያ ደረጃ እኔ ለእስልምና መሰረት ነው ብዬ አላምንም። የነብዩ መሐመድ የግል ህይወቱ ለእስልምና መሰረት ነው ብዬ አላምንም። መሰረቱ ተውሂድ ነው እና ተውሂድ ላይ ትኩረት አድርጎ ነው የምለው። የነብዩ መሐመድ 9 ሚስት ማግባት የእስልምና መሰረት አይደለም። የነብዩ መሐመድ አንሻን ማግባት የእስልምና መሰረት አይደለም እና ብዙ ጊዜ የማጠፋው እዚህ ላይ ነበረ። ሙስሊሞች እኮ በመስጣታቸው ምግብ ይበላሉ፣ ስለዚህ እስልምና ስህተት ነው እንደዛ የሚል ተልካሻ ምክንያት ነበረ ብዙ ጊዜ የማቀርበው እንጂ ተውሂድ ላይ እኔ ድሮም ጀምሬ ጥያቄ የለኝም። ለእኔ ግልጽና ግልጽ የሆነ አስተምሮት ነው መሰረቱ ማለት ነው። ግን ብዙ ጊዜ አንዳንድ የሚነሱ ሀዲሶች አሉ። ሙስሊሞች እኮ እንደዚህ ያደርጋሉ፣ ስለዚህ እስልምና ስህተት ነው። እንዳልኳቸው የነብዩ መሐመድ 9 ሚስት ማግባታቸው የእስልምና መሰረት አይደለም። የእስልምና መሰረቱ ተውሂድ ነው። ተውሂድን እወቁት። ስላሴ የሚባል በፍጹም የለም። ነቢያት ሐዋርያት የሚያስተማሩት አንዱን አምላክ ነው። ስለ ነብዩ መሐመድ ማወቅ ከፈለጋቸው ደግሞ ስለሳቸው ታሪክ አንብቡ። ነብዩ መሐመድ የሚጠሉ ነብይ አይደሉም፣ የሚሰደቡ ነብይ አይደሉም። ሰው ሳያቅ ነው የሚሳደበው፣ ሰው ሳያቅ ነው የሚናገረው። ዛሬ ላይ የሚጠለሹት የሚያንቋሻቸውም ሳያውቁ ነው። ሲያውቋቸው ግን ሲገባቸው ግን ሁሉም ልክ እንደኔ ተጸጽተው ይመለሳሉ ማለት ነው። እኔም ከነዛ ውስጥ አንዷ ስለነበርኩኝ የምሬን ነው የምላቸው። እዚህ ቲክቶክ ላይ እንደምናወራው አይደለም ቴሌግራም የምናወራው። በጣም ንግግራችን ይቀፋል። ከአንድ ሴት የማይጠበቅ ነው። በጣም የብልግና ስድቦች ነው የምንሳደበው። ግን እኔ ብዙ ጊዜ ቀና አመለካከት አለኝ። ማለት ሙስሊሞች ቤት ገብቼ የሆነ ሀዲስ ጠይቄ በጥሩ አመለካከት ከመለሱልኝ አሜን ብዬ እቀበላለሁ። በዛ ሰዓት አይ ነብዩ እኮ እንደዚህ ናቸው ጥሩ ናቸው ምናምን ሲል mood ይዙብኝ ነበር፣ ጓደኞቼ ይስቁብኝ ነበር። አንቺ እንዴት ነው ስለ ነብዩ ጥሩ አመለካከት ሊኖርሽ የሚገባው? ፈጽሞ ያን ነገር አእምሮሽ ውስጥ እንዳትቀርጩ ነበር የሚሉኝ። እኔ ግን አላህ ስለወደደም ስለፈቀደም ያ ነገር አእምሮ ውስጥ ተቀርጾ መልካምነታቸው ጎልቶ ዛሬ ላይ የእሳቸው ኡመት ተከታይ እንደሆነ ሆኛለሁ። ስለ ሁሉም ነገር አልሐምዱሊላህ አመሰግናለሁ። ጃዬ ጨርሻለሁ።